ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
Invite ማድረጋችሁ accept እያላችሁ ግቡ። እሺ፣ invite ማድረጋችሁ ሁላችሁም accept እያላችሁ ግቡ። ቤሊ እንዴት አለ?
እንዴት ነህ ፈለገ? ሰላም ነህ?
እግዚአብሔር ይመስገን። እንዴት ነው?
አለሁ፣ እግዚአብሔር ይመስገን።
አቤት።
ህይወት እንዴት ነው ቤሊ?
አለሁልህ ፈለገ። እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። የት ነበር የምትኖረው ቤሊ?
እኔ እዚሁ ነው፣ አዲስ አበባ ነው የምኖረው።
ከአንተ ጋርማ እኔ በአካል ነው መወያየት ያለብኝ።
በአካል ብንገናኝ ደስ ይለኛል። ብዙ የምትገስጸኝ የምገስጽህ ነገር አለ።
አረ አንተማ ምንም የምትገስጸው ነገር የሚኖር አይመስለኝም ቤሊ። አንተ ግን በጣም ብዙ መመከር ያለብህ ነገር አለ።
ሁላችንም እንዴ የእግዚአብሔር ቃል ርኩስ ነው ከማለት በላይ መገሰጽ ያለበት ነገር አለ። ይህ ሰሞኑ የምታየው ግርግር እኮ በኦርቶዶክስ ላይ የተነሳው በአንተና በየው ምክንያት ነው። በእናንተ በምትሳደብ
ወደ ርዕሳችን እንግባ እንግባ ወደ ርዕሳችን።
እሺ።
ቆይ ቆይ ወንድማችን አንተ ጠብቀን። ቤሊ ወደ ርዕሳችን እንግባ። ፈቃደኛ ነህ?
እሺ እንግባ። ኦርቶዶክስ ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ? ምንድን ነው ርዕሱ? ንገረኝ እስኪ።
ያው እሱ ነው ርዕሱ።
Okay፣ እኔ አለ ብዬ አምናለሁ።
እሺ የትኛው ትምህርት ምን ብለን የምናምነው ትምህርት ነው ከመጽሐፍ ቅዱስ ውጭ?
ለምሳሌ አሁን እናንተ ብዙ ጊዜ ስታስተምሩ ለመዳን ሰው ስራ መስራት አለበት ትላላችሁ። መሬት ላይ ያለችው ኦርቶዶክስ ደግሞ 78 ሰው የበላ ሰው ይድናል ትላለች። ስለዚህ የትኛዋ ነች ትክክል? የቲክቶኩ ነው የመሬቱ ነው?
ያየሩ ኧረ እባክህ ቤሊ ምን ሆነህ ነው እንዴ? Please ኧረ አንድ ቀን እንኳን እንደው በጣም
አይደለም። እኔ ግራ ገባኝ እኮ መሬት ላይ እንደዛ አይነት ትምህርት አለ።
ቤሊ አዳምጠኝ። እኔ እኮ ያስገባው ካውቄ ነው። ይኸውልህ ሁልጊዜ በነገራችን ላይ please፣ እኔ አሁን ለምሳሌ እድል ስሰጥ ቢያንስ ተጠቀምበት። በቃ የሆነ አንዳንድ ዘመናዊ
አይደለም መሰለህ፣ reality ካልሆነ ንገረኝ። ይኸውልህ መሬት ላይ
የታችሁ ረዴ አባት እንወዳሃለን፣ እግዚአብሔር ያክብርልን።
አይ ፈለገ ግን ለምን ራሱ እኔ ትልቅ ሰው ናቸው። እኔ አሁን እውነቴን ነው። እኔ ከእሳቸው ጋር አሁን እኔ ማውራት አቁሜያለሁኝ። በአካል አግኟቸው እስኪ፣ በአካል አግኟቸውና አውሯቸው። ትልቅ ናቸው፣ ከ60 ዓመት ምናምን በላይ ነኝ ብለውኛል። እና ለዚያ ነው አንቱ ምላቸው። So እንደዚህ ያሉ ሰዎች እኔ I don't know ለምን እንደሆነ። ስለዚህ አግኟቸው please፣ በአካል አግኟቸው ጋሽ በላይን እና እንደዚያ ነው የሚሻለው እንጂ እንደው ዝም ብሎ ይህን ያህል ህዝብ አስቀምጦ መቀለድ ተገቢ አይደለም። በዚህ እድሜ ሰው እንዴት ይቀልዳል?
ትክክል ነው አባታችን። አይ ቤሊም ደፍሮ በአካል የሚመጣ ሰው አይደለም። ያው ዞሮ ዞሮ በአካል የሚመጣ ከሆነ ቤሊ ይኸው እየሰማ በአካል የምትመጣ ከሆነ አገኛለሁ። እሺ እኔ በነገራችን ላይ ችግር የለው፣ ያለህበት ድረስ እኔ እመጣለሁ እና እናወራለን። ደግሞ ለጸብ አይደለም ለማውራት ነው። ምናልባት አንተ ለራስህ ደህንነት የምትፈራ ከሆነ እኔ ያለሁበት ቦታ ላይ ለመምጣት እኔ አንተ ያለበት ቦታ ድረስ እመጣለሁ እና እናወራለን በአካል እሺ። አንዳንድ ነገሮችን በቃ እንደ ሌሎች ወንድሞች የሆነ አለ አይደለ ዘመናዊ ሆኖ ማውራት መልካም ነው። አንዳንድ ነጥቦች ላይ በመጽሐፍ ቅዱስ ሀሳቦች ሰዎችን ቀስ ብሎ ማስረዳት መልካም ነው። ቤሊ ያንን ነገር ብትለምድ ደስ ይለናል። እሺ ዴቫኒያ የሚል account ይሰማል ወንድማችን?
ይሰማል።
እሺ ማንን በል ስምህን?
እባላለሁ።
ወንድማችን ማንን በል ስምህን? ቶሎ ቶሎ።
አዳነ እባላለሁ።
አዳነ ወንድማችን እንኳን ደህና መጣህ። ከየት ቤተ እምነት ነው የመጣኸው?
እንኳን አብሮ ቆየ። ጥያቄን ለመናገር እችላለሁ?
ከየት ቤተ እምነት ነው የመጣኸው አዳነ? ከየት ቤተ እምነት ነው የመጣኸው?
እኔ እንኳ ገና አማኝ አይደለሁም።
አልገባኝም። አማኝ አይደለሁም ስትል ምንድን ነው የማታምነው?
አይ፣ ከሌላ ቦታ ነው የመጣሁትና አማኝ በቤተሰብ አልነበረኝም ምናምን፣ ገና አሁን እያጠናሁ ነው ያለሁት።
እኮ ምንድን ነው ቤተ እምነት? ስለአሁን የጠየቁ።
አሁን ኦርቶዶክስ ለመሆን መጠመቅ ብቻ ነው የሚቀረኝ። እየተማርኩ ነው ያለሁት።
እየተማርክ ነው? የት እየተማርክ ነው?
ራሴን እያጠናሁት ያለሁት በብዛት እና ቤተክርስቲያን እየዞርኩ እማራለሁ።
የኦርቶዶክስን ትምህርት ራስን እያጠና ያለው?
መጽሐፍ ቅዱስ ነው እያጠናሁት ያለሁት።
እስቲ በ Trinity ዙሪያ ያለን ትምህርት እንዴት ነው? እስቲ እያጠና ያለውን እስቲ ንገረኝ።
ገና እየጀመርኩ ነው ያለሁት፣ ግን አንድ ጥያቄ ነበረኝ በርዕስ በተነሳው ርዕስ ላይ።
ተወዳጅ ወንድማችን፣ ከዛ በፊት አንድ እንድታጠራል የምንፈልገው ነገር አለ። እሺ አዳነ፣
እሺ።
ከዚህ በፊት የምን ቤተ እምነት አማኝ ነበርክ?
ጥያቄውን ግን መጠየቅ እችላለሁ አይደለ?
ትችላለህ። ስለምትችል እኮ ነው ያስገባን። በመጀመሪያ ግን በደንብ ነገሮችን ግልጽ ማድረግ አለብህ። ከዚህ በፊት የምን ቤተ እምነት ተከታይ ነበርክ?
አይ፣ መጠየቅ የምፈልገውን ነገር መጠየቅ የምችል ከሆነ መጠየቅ እፈልጋለሁ። መልስን ካንተ ስለምጠብቅ ነው።
ከመጠየቅ በፊት አንተ ማን እንደሆንክ፣ okay፣ ምን አይነት እምነት እንዳለ ማወቅ አለብን። ለምሳሌ ስንመልስልህ መጽሐፍ ቅዱስን የሚያምን ኦርቶዶክስ ከሆነ፣ ከዛ ደግሞ የማያምን ፕሮቴስታንት ከሆነ፣ የማያምን atheist፣ የማያምን pagan ከሆነ ለእያንዳንዱ የሚሰጠው መልስ የተለያየ ነው። ስለዚህ በመጀመሪያ አንተ ያለህበትን አቋም ግልጽ አድርግልን። አሁን እኮ አትጠይቅ አይደለም ያልነህ፣ መብት ነው መጠየቅ። እኛ የሚጠይቁ ሰዎችን ፈልገን እኮ ነው አንዳንድ ቁጥር ጻፍ ብለን ያስገባ ነው። ስለዚህ አዳነ፣ አንተ ቤተ እምነት ምንድን ነው ነበረኝ አልክ። አሁን ግን በቃ move እያረኩ ነው። የምን ቤተ እምነት አማኝ ነበር ካዳነ? ጥያቄን መልስልኝ።
መናገር ስላልፈለኩ ነው። መጠየቅ ከቻልኩ
መናገር አለብን። ቤተ እምነት የሚያሳፍር ነገር አይደለም። ምንም ችግር የለም።
አይ፣ ማፈር ምናምን ሳይሆን
አዳነ
ማፈር ምናምን ሳይሆን necessary
ቤተ እምነትህን ካልተናገርክ አዳምጠኝ። አሁን ያለህበት አቋም ለምን pagan ለምን atheist አይሆንም? ያለህበትን አቋም ካልተናገርክ በምንም አይነት ነጥቦች ላይ አንወያይም። ጉንጭ አልፋ ክርክር ይሆናል ማለት ነው። ለምሳሌ አንተ አቋምህን ካልነገርከኝ በደንብ አድርገህ አዳምጠኝ።
እንደዛ ከሆነ
አዎ ትችላለህ።
አይ፣ ብዙ ሰው status ከሆነ መልስ የምትሰጠው
አትቆይ። አሁን እንደዛ ነው መልስ የምሰጠው እና መውጣት ትችላለህ።
መሆን የለበትም ብዬ አምናለሁ።
ብቻ የእሱን እኔ ከራሴ ጋር
ጥያቄህ ቤተ እምነቱ ምን እንደሚል ነው መልስ መስጠት ያለብህ እንጂ based on በሆነ ሰው በእምነቱ ተመስርቶ ምናምን መሆን የለበትም።
አዳነ፣ አሁን እኔ ሀሳብ አስተያየት አልቀበልም። ቤተ እምነትን መናገር የምትችል ከሆነ I'm ready፣ እያንዳንዱን ሀሳብ በደንብ አድርጌ ልመልስልህ ዝግጁ ነኝ።
Perspective ጥሩ ትምህርት ነው የምትሰጠው፣ ግን perspective ጥሩ አይደለም እንደዚህ።
ቤተ እምነት እሺ፣ እግዚአብሔር ያክብርልኝ። መውረድ ትችላለህ አዳነ። እግዚአብሔር ያክብርልን ስለመጣ። በነገራችን ላይ ቤተ እምነት ያላቸው ናቸው፣ አቋም ያላቸው፣ ትምህርት ያላቸው ናቸው። ብዙ ጊዜ ቤተ እምነታቸውን የማይናገሩት ለምንድን ነው? ምክንያቱም እናንተ ስትመልሱላቸው ሁሉንም ሀሳብ ለመቃወም እንዲመቻቸው ነው። ለምሳሌ በደንብ አዳምጡ። ለምሳሌ አንድ የመካነ ኢየሱስ ቤተክርስቲያን አማኝ የሆነ ሰው፣ ከመካነ ኢየሱስ ቤተ እምነት የመጣ ሰው አንዳንድ የመጽሐፍ ቅዱስ ነጥቦች ላይ ስናወራ ቤተክርስቲያኑ የምታምነው ነገር ስናነሳለት ሊዋሸን ሊክደን አይችልም። አዎ እኔ እንደዛ ብዬ አምናለሁ እያለን እየተማመንን እንሄዳለን። ውይይቱ ጥሩ ይሆናል ማለት ነው። ነገር ግን የመካነ ኢየሱስ ቤተ እምነት አማኝ ሆኖ እኔ ቤተ እምነት የለኝም ምናምን፣ ቆይ እኔ እንደዚህ ሆኖ ማንነቱን በደንብ ሳይናገር ግን ከገባ even ራሱ የሚያምንበትን ጉዳይ ራሱ ለክርክር ጥቅም ሲባል ሊቃወም ይችላል። አይ አይደለም፣ እንዲህ አይነትም ሰው በየትኛውም አይነት ማስረጃ አትይዙትም። Atheist ራሱ ከሆነ ችግር የለውም፣ እኛ ችግር የለብንም። Atheist ነኝ ይበል፣ pagan ም ከሆነ pagan ነኝ ይበል፣ እግዚአብሔር የለም ብሎ የሚያምን ሰው ከሆነ እግዚአብሔር የለም ብዬ ነው ማምነው ይበለን። Okay፣ በደንብ አድርገን እናወራለን። ከዛ በኋላ አቋም ግን ያዝልን። ገብታችሁ የምታወሩ ሰዎች አቋም ሳይኖራችሁ ኦርቶዶክስ ቤተክርስቲያን የትምህርቷ ከመጽሐፍ ቅዱስ ውጭ ነው ከመጽሐፍ ቅዱስ ውጭ ነው ለማለት please አትድፈሩ። እና በእንደዚህ አይነት ሰዎች ላይ እኔ ጊዜ ማባከን አልፈልግም። ለማንኛውም ፕሮቴስታንት የሆናችሁ እህቶች ወንድሞች ኦርቶዶክስ ቤተክርስቲያን ሰው ሰራሽ ትምህርት አላት ብላችሁ የምታምኑ አንዳንድ ቁጥር ጻፉልኝ። አንዳንድ ቁጥር ጻፉልኝ። አዳነ ወንድማችን ሌላ ጊዜ አሻሽሎ ይመጣል። Accept እያላችሁ ግቡ። እሺ። እሺ፣ መደስ ነው የሚለው።
ሰላም ለዚህ ቤት።
እግዚአብሔር ይመስገን። ምን እንበል ስምሽን?
መቅደስ።
እሺ መቅደስ፣ ከየት ቤተ እምነት ነው የመጣሽው?
የተማርኩት ወይንም የተጠመቅኩት መካነ ኢየሱስ ነው። አሁን ግን ኦርቶዶክስ ነው።
አልገባኝም። የት ያልሽኝ?
የተማርኩት ወይንም የተጠመቅኩት መካነ ኢየሱስ church ነው። አሁን ግን ኦርቶዶክስ ነኝ። ግን አንድ ጥያቄ ጠይቄ ልውጣ ፈልጌ ነው፣ ወይም አስተያየት። እንትን ብዙ ጊዜ ኦርቶዶክስ ቤተክርስቲያን ሲናገሩ ወይንም በጣም ሲተቹ የማያቸው ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንት እምነት የተቀየሩ ሰዎች ናቸው በብዛት ማለት ነው። እና ኦርቶዶክስ ቤተክርስቲያን እውነተኛ ትምህርቱን ሳታስተምራቸው ድንገት ይነሱና ፕሮቴስታንት ይሆኑና ኦርቶዶክስን ያወቁ የጨረሱ ይመስላቸዋል። እና ኤርሚያስ የሚባለውን ገብቼ እኔ ከፕሮቴስታንት ወደ ኦርቶዶክስ ስቀየር አንተ በምትናገራት ልክ እኔ ኦርቶዶክስ ፕሮቴስታንትን አልናገርም። ምክንያቱም አስተምራኛለች፣ ምንም ቢሆን የእግዚአብሔር ቃል አስተምራኛለች መካነ ኢየሱስ church። እና እንዴት ነው ኦርቶዶክስ የምትናገረው ብዬ ስጠይቀው አላስተማረችኝም፣ የእግዚአብሔርን ቃል አላስተማረችኝም ማለት ነው። እና እናንተ የጀመራችሁ ስራ በጣም ደስ ይላል። አብዛኛው ኦርቶዶክስ ስለ ኦርቶዶክስ እውነተኛነት እንኳን ተምሮ ቢሆን ብዙዎች ከፕሮቴስታንት ወደ ኦርቶዶክስ ይቀየራሉ። እና እዛ ላይ ኦርቶዶክስ ሰው ሰራሽ ትምህርት የላትም። ያላትንም እውነተኛ ትምህርቷ ግን ተደራሽ አይደለም። እና ይሄን ለመናገር ብዬ ነው። አመሰግናለሁ። እኔ ግን አልተጠመቅኩኝም፣ ግን እግዚአብሔር ካለ በቅርቡ እጠመቃለሁ ኦርቶዶክስ ቤተክርስቲያን ውስጥ።
የት አካባቢ ነው የምትኖሪው መቅደስ?
ወሊሶ፣ አዲስ አበባ ዙሪያ።
መልካም። በውስጥ መስመር መልእክት አስቀምጪልኝ እና በደንብ እናወራሻለን። እሺ በርቺ፣ በጣም ጎበዝ፣ በርቺልን።
እሺ አመሰግናለሁ።
የሆነ ነገር ልበል እዚህ ላይ።
አዎ፣ በሚገባ።
I think መደስ ነው መቅደስ ነው?
መደስ ህፃናቶች ሲጠሩት ነው፣ ግን ትክክለኛ ስሜ መቅደስ ነው።
እሺ መቅደስ፣ በጣም ጥሩ ልጅ፣ በእውነት ደስ ብሎኛል። ኦርቶዶክስ ማለት ልጠመቅ ነው ስላልሽ ብቻ አይደለም፣ comment ሽ በራሱ የሆነ እንትን ምክንያታዊና ሞራላዊ የሆነ comment ነው ያደረግሽው። እና አሁን ቅድም ስሙን የጠራሽው ወንድማችን ተምሬያለሁ፣ እኔ አዋቂ ነኝ፣ ብትፈልጉ በእንትኑ የሚል ሰው ነው እንደሰማሽው። እና ግን አላስተማረችኝም ደግሞ ይላል። እና ይሄ ጤንነት ሳይሆን በሽታ ነው። እንደዚህ ያሉ ሰዎች በቀል ያለባቸው ናቸው። አንዳንዶቹ ከቤተ ክርስቲያን በነውር የተባረሩ ናቸው። የሚገርምቸው በጣም የሚገርመኝ፣ በጣም ስለሚገርመኝ ነው ፈለገ። አንዳንዶቹ ጠንቋይ ነበርኩ ይላሉ። ቤተ ክርስቲያን እንደ ጠንቋይ እንደው እንደ ጥንቁልና አጥብቃ የምትጠላው የምትጸየፈው ትምህርት የላትም። እንደምታውቁት የክርስቶስ ቤተ ክርስቲያን ጥንቁልናን የምታወግዝ ናት። አንዳንዶቹ ደግሞ እንደዚህ ያለ መንፈስ ነበረብኝ። አንዳንዶቹ በዝሙት ምክንያት ከቤተ ክርስቲያን የወጡ ሰዎች፣ በጣም ቤተ ክርስቲያንን የሚተቹ ሰዎች እንደዚህ ያሉ ሰዎች ናቸው። እኔ እገሌ እገሌ ብዬ ሁሉ መጥራት እፈልጋለሁ። አንዳንዶቹ ደግሞ እንደው ቆብ አድርገዋል። አሁን ጽጌ ስጦታው አይታችሁት ከሆነ ይሄ ሰውዬ መርጌታ የሚል ስም ነው ያለው። መርጌታ ግን አይደለም፣ መርጌታ አይደለም። ቅኔ አዋቂ ነው። ቅዳሴ I think ቅዳሴ መምህር ሳይሆን አይቀርም። ግን ቅዳሴ መምህር ግን መርጌታ አይባልም። መርጌታ የሚባለው አቋቋም አዋቂ የዜማ መምህር ሊሆን ይችላል፣ ወይም የቅኔም ወይም እንደው መርጌታ የሚለውን ለመያዝ እንደዚህ ያሉት የቅኔም እንኳን እንደው መጋቤ ምስጢር ምናምን ይባላል። መርጌታ ስቡህ ብሎ የሚቆም ሰው ነው የቤተ ክርስቲያን። ይህ ሰውዬ ግን መርጌትነት በዞረበት ያልዞረ ሰው ነው። ሁለተኛ አጭበርባሪነቱን ለመናገር ስለፈለግኩ ነው። ሁለተኛ ቆብ ያደርጋል፣ ክህነት የለውም ማለት ስለተወገዘ አይደለም ክህነት የለውም የምለው። መጀመሪያም ይህ ሰውዬ ከቤተ ክርስቲያን ሲወገዝ ዲያቆን የነበረ ነው። ዲያቆን ነበር። ከዛ በቤተ ክርስቲያን አላገባም። እንግዲህ በቤተ ክርስቲያን አግብቶ በተክሊል አግብቶ ከዚያ ቅስና ተሰጥቶ ነው ቄስ የሚባለው አንድ ሰው። የካህን ልብስ የሚለብሰው ግን ዲያቆን ሆኖ የኖረ ሰው ነው። በኋላ ደግሞ መነኩሲት አስፈርሶ ቆቧን አስጥሎ አሁን አብሯት የሚኖረ ሴት መነኩሲት አስፈርሶ ነው። አንደኛ በሌሉበት እኮ ነው። በቃ የሌለውን ስም ይጠራበታል፣ የሌለውን ልብስ ደግሞ ይለብሳል። አጠቃላይ በቃ በጣም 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 ወይ ህይወቱ የላቸው ወይ ትምህርቱ የላቸው የተበላሹ ሰዎች ናቸው በዚህ አይነት ህይወት ውስጥ የሚኖሩት። እና እህታችን ጥሩ ጥሩ ልብ ነው ያለሽ። እኛ ጋር ስትመጭ ፕሮቴስታንትን እንድትሳደቢልን አንፈቅድም። ማንኛውም ሰው ፕሮቴስታንቱን እንዲሳደባል ትምህርቱ ጸያፍ ነው። ትምህርቱ የሞተ ነው። ትምህርቱን በትምህርትነቱ በስህተት ትምህርትነቱ እናስተምራለን። ከዛ በተረፈ ማንንም blame ማድረግ አያስፈልግም። እግዚአብሔር ግን ይርዳሽ። የእግዚአብሔር ልጅ መሆን በጣም ትልቅ እድልም ስለሆነ ትልቅ ጥሪም ስለሆነ እግዚአብሔር አምላካችን እንደው በእውነት በምስጢራት ከብረሽ በእግዚአብሔር ጥላ ውስጥ እንድታርፊ መንግስቱን የምትወርሽበትን እድል በጣም ይሄንን ትልቅ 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 የተከፈተ በር ሰጥቶሻል። በበሩ ገብተሽ የበለጠ ለበረከት እንድትሆኝ፣ ለወንድሞችሽ፣ ለቤተሰብሽ፣ ለአካባቢሽ ጥቅም እንድትሆኝ የመድኃኔዓለም ምሕረት ቸርነት አይለይሽ። በርቻ፣ አይዞሽ። ወንድሞችሽን ግን አግኛቸው። አሁን of course እነዚህ ወንድሞች ቲክቶክ ላይ ያለ ሰው ብቻ አይደለም መምህር፣ በየቤተ ክርስቲያኑ መምህር አለ። ባለሽበት አካባቢ በሚገባሽ ቋንቋ የሚያስተምሩሽ መምህራንን ያዥ። በሚገባሽ ቋንቋ የሚያስተምሩሽን አባቶችን ያዥ። መሰረታዊ የሆነውን ትምህርቱን ተማሪ። መሰረታዊ እርግጠኛ ነኝ። አሁን ይህች ልጅ ልብ አድርጉ። አሁን ይህች ልጅ ትምህርት የምትሰጠው ጹሚ፣ ጸልይ፣ ስገጅ ብለን አሁን ይህች ልጅ አሁን አትታዘዝም። እንድትጾምም እንድትሰግድም ምጽዋት እንድትሰጥም አትታዘዝም። በዚህ ሰዓት ላይ መጀመሪያው የሃይማኖት ትምህርት ነው የምናስተምራት። በክርስቶስ አምኖ ስለመጣ አምስቱ አዕማደ ምስጢራት የሚባሉት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን። ሰው አምኖ ከተጠመቀ በኋላ ነው ጹም፣ ጸልይ፣ ስገድ የሚባለው። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። መልካምነት፣ ደግነት፣ ርኅራኄ የመሳሰሉት ነገር እነዚህ ነገሮች ሰውን ወደ እምነት እንዲመጣ ሰው አምኖ እንዲጠመቅ ሊያግዘው ይችላል። እንደ መንገድ እንደው እንደ ፍኖት አቅጣጫ ሊያሳየው ይችላል። መቼም እግዚአብሔር የተሰበረውን መንፈስ ስለማይንቅ ደግነትን፣ ርኅራሄ ወደ እምነት ነው የሚያመጣ። አለበለዚያ በርኅራሄ ያለ እምነት ደግ ስለሆን የተራበ ስላበላን ግን የእግዚአብሔር መንግስት ግን የምንወርስበት ምንም ነገር የለም። ምክንያቱም እምነት መሰረት ስለሆነ እና በጣም ደስ ስላለኝ ነው እህታችን። እግዚአብሔር ይባርክሽ፣ እግዚአብሔር ይጠብቅሽ፣ እንዳንቺ ያሉትን ያብዛ። ሌሎቻችሁም ጥርጣሬ ያላችሁ፣ በቤተ ክርስቲያን ላይ ጥያቄ ያላችሁ ብዙዎቻችሁ የራሳችሁን መረዳት ይዛችሁ ስለሆነ ከቤተ ክርስቲያን የወጣችሁት ተመለሱ። እናታችሁ ናት፣ በሯ ክፍት ነው፣ ትፈልጋችኋለች። እኛም ደግሞ በቤተ ክርስቲያን አብረን የምንሰራና የምንሰራ ልጆቿ ስለሆን ወደዚህ እንድትመጡ ከዚህ ከጨለማ ሕይወት ውስጥ እንድትወጡ የማያቋርጥ ጥሪያችን ነው። እንደው በሚገባው ግን ትምህርቷ የተገለጠ አይመስለኝም ያለችውን ነገር በተወሰነ ደረጃ I think መጋራት የሚቻል ይመስለኛል። እንደው ምክንያቱም ስለሚጠቅመንም ጭምር ማለት ነው። ማለት በሚገባው ልክ ሰብከናል? No፣ መቼም በሚገባው ልክ ሰብከናል ማለት የሚችል ሰው ያለ አይመስለኝም። ሐዋርያትም እንደዚህ አላስተማሩም። ቅዱስ ጳውሎስም ልገልጠው በምችለው እንደው ማስተማር የምችልበትን ኃይል ጉልበት ጌታ እንዲሰጠኝ ጸልዩልኝ እያለ ነበር የሚጸልይ። በልኩ መግለጥ በጣም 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 እሱ ፍጹምነትን የሚጠይቅ ነገር ነው እና ትክክል ነሽ ያልሽውን ነገር እንጋራዋለን። አሁን ግን ይኸው ወንድሞቻችን እየበረቱ እየጠነከሩ በጣም በሚገባ በየትኛውም ቋንቋ ማስረዳት የሚችሉ ወንድሞች አሉን። ልጆች የቤተክርስቲያን ልጆች አሏት። ስለዚህ ያ ማለት ግን ቤተክርስቲያን ስታስተምር አልኖረችም ማለት አይደለም። እንደዚያ ቢሆን ኖሮ ቤተክርስቲያን እዚህ አትደርስም ነበር። በዓለም ላይ ካሉ አብያተ ክርስቲያናት የእውነት ለመናገር በተሻለ ሁኔታ አገግማ በጣም አላውያንን አሸንፋ እዚህ የደረሰች፣ እኔ I don't know ለራሴ ማድላት ከሆነ አላቅም። በቤተክርስቲያን ታሪክ ግን ስንመለከት በጣም ትልልቅ majority ይባሉ የነበሩት እየመነመኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በድል ያለች በጣም majority የሆነች ቤተክርስቲያን በስብከቷ፣ በትምህርቷ፣ በአብነት ትምህርቷ፣ በቤተክርስቲያን ትምህርቷ ነው ብዬ አምናለሁ። እና አንዳንዴ እንትንም ክፍተትም እንዳንሰጥ ብዬ ነው። እግዚአብሔር ይጠብቃችሁ። ከልብ ነው የማመሰግነው። Thank you ፈለግዬ።
አሜን አሜን። አባታችን እናመሰግናለን። መቅደስ እህታችን በውስጥ መስመር መልእክት አስቀምጭልኝ እሺ፣ እንዳትረሽ።
አመሰግናለሁ ፈለገ። ግን እግዚአብሔር ይርዳችሁ፣ እናንተም ቀጥሉበት። በጣም ፕሮቴስታንት ሃይማኖት ውስጥ በብዛት መካነ ኢየሱስ church ነው ሰንበት ትምህርት ቤት ተማርኩት፣ ክርስትናም የተማርኩት እዛ ነው። ግን እነዚህ ቅዱሳን እመብርሃንን በጣም በሌለ ቃላት ሲገልጿት እንዴ እነዚህ ኬት ነው የተማሩት ነው የምለው። ፕሮቴስታንት ብንሆንም እንኳን እንደዚህ አልተማርንም። እመብርሃን በቃ የሃይማኖት መሰረት የሚል አለ መካነ ኢየሱስ church ውስጥ በቃል እንድንሸመድደው ይደረጋል። እዛ ውስጥ ከእመቤታችን ከቅድስት ድንግል የተወለደው ጌታችን ኢየሱስ ክርስቶስ እያለች ነው የምታስተምረን። እመብርሃን እንድትረሳ እንኳን አትፈልግም መካነ ኢየሱስ church። እና በብዛት በጣም እመብርሃንን ቅዱሳንን ሲናገሩ የምሰማቸው በፊት ታሪካቸው ኦርቶዶክስ የነበሩ ናቸው እና ትምህርቱ ተደራሽነት ስላልሆነ ወይንም እነሱን ልቦናቸውን ከፍተው አንድ ቀን ሳይማሩ ይወጡና በቃ ክርስቶስን ያገኙት ነው የሚመስላቸው ዋንዴ። እና ፕሮቴስታንት church ውስጥም ቢሆን በጣም በተለይ መካነ ኢየሱስ አብዛኞቹ ከኦርቶዶክስ ሃይማኖት የወጡ ትላልቅ አባቶች ስለነበሩ ይሁን አላውቅም፣ በጣም ስርዓተ እግዚአብሔር እንድንላበስ አድርገው ነው የሚያስተምሩን። እና አንዳንዶቹ ግን በተለይ አሁን ያሉ ፕሮቴስታንት በጣም ነው የሚያሳፍሩት። እግዚአብሔር ልቦና ይስጣቸው። እመቤቴን ሲናገሯት በጣም ያናድዳሉ። ግን እናንተ በትምህርቱ ብትቀጥሉ ብዙ ፕሮቴስታንት ወደ ኦርቶዶክስ ቤተክርስቲያን ይመለሳሉ። ካለማወቅ ብዙዎች በቃ ፕሮቴስታንት ሲሆኑ የሆነ አነቃቂ ንግግር የሚሰበኩ ነው የሚመስላቸው። ለዛ ነው እና እግዚአብሔር ይርዳችሁ። አመሰግናለሁ።
አሜን። እህታችን በጣም ነው የምናመሰግነው መቅደስ። እንግዲህ እያንዳንዱ ያነሳችሁን ነጥብ ሁላችሁም ሰምታችኋል። እግዚአብሔር የተመሰገነ ይሁን። አሁንም ብዙዎች በነገራችን ላይ ይሰማሉ። ብዙዎች የቤተክርስቲያንን ትምህርት በደንብ ማወቅ የሚፈልጉበት ዘመን ላይ ደርሰናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ ዛሬ ጌታ ከረዳን እንደ እግዚአብሔር መልካም ፈቃድ ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለው ለሚያምኑ ፕሮቴስታንት እህቶች፣ ወንድሞች በአጠቃላይ እድል እንሰጣለን። ከእነሱ ጋር በመጽሐፍ ቅዱስ የማስረጃ እንወያያለን ማለት ነው። አቤኒ መረቅ የሚል account ይሰማል?
ይሰማል። ፈለገ እንዴት አደር? ሰላም ነው?
እግዚአብሔር ይመስገን። ወንድማችን አቤኒ ከየት ቤተ እምነት ነው የመጣው?
ከቃለ ሕይወትና ከሙሉ ወንጌል።
ከቃለ ሕይወትና ከሙሉ ወንጌል የሚባል ቤተ እምነት አለ?
ቃለ ሕይወት አሁን in fact ቃለ ሕይወት ስለሚቀርበኝ ቃለ ሕይወት ነው የምገባው። ያደግኩት ግን ሙሉ ወንጌል ነው።
እሺ ወንድማችን anyways እንኳን ደህና መጣህ አቤኒ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ? ወይም ደግሞ ሰው ሰራሽ ትምህርቶች የምትላቸውን እስኪ ንገረን ትምህርቶች።
አዎ፣ አንዳንድ መጽሐፍ ቅዱስ የማያስተምሩ ሰው ሰራሽ የሆኑ ትምህርቶች አሉ ብዬ አምናለሁ። ልናገር?
አዎ፣ ትምህርቱ ንገረን። የትኞቹ ትምህርቶች?
ምንድነው? ያው ለማርያም የአምልኮ መስዋዕት እንሰዋልሻለን የሚለውና መስቀሉ ማርያምና ኢየሱስ ክርስቶስ ካልተመለኩ ትደበናላችሁ የሚል ድርሳነ መድኃኔዓለም ላይ ያየሁት አለና ልክ እንደ ስላሴ ይመለካሉ የሚል ስላለ መጽሐፍ ቅዱስ ደግሞ
እስቲ አውጣና አቤኒ አሁን ቅድም ስናገር ከሰማኸኝ አቤኒ
ሰው ሰራሽ ትምህርት አላችሁ ወይ ታስተምራላችሁ ብዬ አምናለሁ።
እኮ እኔ አትመን አላልኩም፣ ታምናለህ። አሁን ላይ ያልከውን ግን እስቲ አሳየን በማስረጃ። መስቀሉ ካልተመለከ፣ ድንግል ማርያም ካልተመለከች፣ ክርስቶስ እኩል ካልተመለኩ እንዲህ ትሆናላችሁ የሚል ትምህርት አላችሁ ብለህናል። መልካም። አሁን ለምሳሌ እኔ ዝም ብዬ ማልፍ ከሆነ የመንደር ወሬ ሊሆን ይችላል፣ ተረት ተረትም ሊሆን ይችላል። የአንተን ሀሳብ ግን እንደ ሀሳብ እንድቀበል ማስረጃ ስጠኝ።
ቴዳም ስላለ ያግዘናል። ቴዳም አለ።
አንተ ላነሳኸው ሀሳብ አንተ ራስህ ማስረጃ ስጠን።
መሰዊያ እሰዋልሻለሁ የሚለውን እሱም የተወሰነ ነክቶታል። የሆነ ጊዜ ሲያስተምር ሰምቼዋለሁና እሱም ያግዘናል። ድርሳነ መድኃኔዓለም ላይ ደግሞ መስቀሉ ማርያምና ኢየሱስ ክርስቶስ።
አቤን።
እሺ ወይ ፈለገ ወይ።
ኧረ please ተረጋጋ ተወዳጅ ወንድማችን። እኛ እኮ ያስገባንህ እኮ እንድታወራ እኮ ነው። ምንም ችግር የለም።
እሺ ተወዳጅ ወንድም፣ እሺ።
እኔ ያስገባውክ እንድታወራ ስለሆነ ተረጋጋና በደንብ አድርገህ አዳምጠኝ። አንድ ቅድመ ሁኔታ አስቀምጠናል። ኦርቶዶክስ ቤተክርስቲያን ይህ ትምህርቷ ሰው ሰራሽ ትምህርት ነው ስትሉ ማስረጃ ይኑራችሁ። ያለ ማስረጃ ግን ሰዎች መጥተው ይሄ ትምህርት ሰው ሰራሽ ትምህርት ነው ቢሉ ያን ሀሳብ እንደ ሀሳብ ልንቀበል አንችልም። ለምን? ተራ የመንደር ወሬ ሊሆን ይችላል። አንተ ሰዎች ዝም ብለው እንዲህ ሰክረው የሚያወሩትን ነገር ሊሆን ይችላል መተህ የምትነግረኝ፣ ለምን እንደኔ ማለት ነው። አይ ነው የአቤኔ ሀሳብ ትክክል ነው እንድንል ግን አምጣልኝ ማስረጃ። ይኸው ድርሳነ መድኃኔዓለም ብለሃል። እንግዲህ መጽሐፉን እንደሚያክሰው ግለጥ እናሳየን። ማንም እዚህ ውስጥ ማንም ሰው አይገልጥልም። ሌላ ሰው ማስረጃ አቤኔ
መጽሐፉ ነው ወንድም ፈለገ። እሺ አሁን መጽሐፉ ለጊዜው ስለሌለኝ ነው። መጽሐፉን አጋጣሚ
ስለዚህ አሁን በማስረጃ መጠየቅ የምችለውን ጥያቄ አቤኔ አዳምጠኝ።
ትክክል አይደለም ትለኛለህ።
በፍጹም አልልህም።
እንደዛ ነው።
እንደዛ ትክክል ነህ አይደለህም አልልህም። በመጀመሪያ ለምን መሰለ የተናገርከው ንግግር በራሱ ለእኔ ተራ ወሬ ነው። ተራ ወሬ እንዳይሆን ምን ታደርጋለህ መሰለህ አንተ ታመጣና ይኸው እዚህ መጽሐፋችሁ ላይ እንዲህ የሚል ሀሳብ አለ። ለምሳሌ እኛ ኦርቶዶክሳውያን መጽሐፍቶቻችን በደንብ ጠንቅቀን እናውቃለን። እዚህ ምዕራፍ ላይ፣ እዚህ ቁጥር ላይ፣ እዚህ መጽሐፍ እንደዚህ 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 የሚል ሀሳብ አለ ስትለን አዎ አለ እንላለን። ሀሳቡን ከጠቀስክ በኋላ ምናልባት የቃላት ግድፈት ካለም ደግሞ አይ እንደዛ ሳይሆን የሚለው እንዲህ ነው የሚለው እዛ መጽሐፋችን ላይ፣ እሺ ሀሳብህን ቀጥል እንላለን። ያለምንም ነገር ግን ዝም ብለህ የሆነ የሰማኸውን ነገር ግን መተህ መናገር ግን ባጭሩ ቁም ነገር አይደለም። ወንድማችን አቤኒ ድጋሜ እድል እንስጥ። በማስረጃ ይሄ ትምህርታችሁ ስህተት ነው ማለት የምትችለው በማስረጃ ለምሳሌ እንዲህ ብላችሁ ታምናላችሁ።
እኮ ይሄን አታስተምሩም እንደ ፈለገ አታስተምሩም? ይሄን
አቤኒ please አዳምጠኝ፣ ተረጋጋና
እኮ ይሄን አታስተምሩም?
እናድርገው ፈለገ።
ተረጋጋና please አዳምጠኝ፣ አዳምጠኝ። እሺ አቤኒ እኔ ያልኩህን ነገር በደንብ
ቴዳ ማስረጃ አለኝ እኮ፣ ቴዳ ራሱ ማስረጃ
አምጣልኝ። No ማንም ሰው ያወጣልህ። እኔ ማንም ሰው እንዲያወጣልህ አልፈቅድም። አዳምጠኝ። አንተ ማስረጃውን አምጣው፣ ማስረጃውን አምጣልን በመጀመሪያ አንድ ጊዜ። እኔ ከአንተ ማስረጃ የፈለግኩበት እኮ ምክንያት ስላለኝ ነው። ሰዎች ዝም ብለው ተራ ወሬን ሰምተው አይደለም እንዲህ ታስተምራላችሁ ማለት ያለባቸው። ትመጣና ይኸው እዚህ መጽሐፋችሁ ላይ እንዲህ የሚል ነገር አለ በለን፣ አውጣና አሳየን። እኛ ድንግል ማርያምን የግድ ማምለክ እንዳለብን፣ ቅዱስ መስቀሉን የግድ ማምለክ እንዳለብን፣ ከክርስቶስ እኩል ማክበር እንዳለብን የሚናገር መጽሐፍ አላችሁ ብለህናል። አምጣና አሳየን መጽሐፉ። ማስረጃው ከሌለህ ግን please ባታወራው ይሻላል።
መሰለህ ፈለገ ማለት አሁን ማስረጃ ልናሳየው ሳይሆን አንደኛ አቤኔ እኔን ተከትለህ አይደለም፣ በእኔ አይደለም እምነት የምትመሰርተው አይደለ፣ ራስን ችለህ የምትመሰርተው። የተጠየቅከው ጥያቄ ደግሞ ራስን ሙሉ ነው የምትናገረው እንጂ ፈለገ እንዲህ ሲል ስለሰማሁኝ፣ ዘማርያም ሲናገር በእኔ አይደለም የምትደገፈው አይደለ? እኔ ኦርቶዶክስ ነኝ፣ አንተ ፕሮቴስታንት ነህ። አንለያ እና አንገናኝም እኮ ሲጀመር ከመነሻው። ባይሆን እንደዚህ እናድርግ። አሁን አንተ ድርሳነ መድኃኔዓለም ላይ ይሄንን ያላገኘ ይሄን ያላደረገ ሰው ይፈለጣል፣ ይቆረጣል፣ መስቀሉንና ድንግል ማርያምን ካላመለካችሁ ትፈለጣላችሁ፣ ትቆረጣላችሁ የሚል አለ ብለሃል። ካለ ይሄው ድርሳነ መድኃኔዓለም ይዤዋለሁ፣ ገጽና እንትኑ ንገረኝ ላውጣልህ። ይኸው አንድ step ላግዝህ። መጽሐፉን አልያዝኩትም ብለሃል። ምዕራፍና ቁጥሩን ንገረኝ። ምዕራፍና ቁጥር ላወጣጣና ድንግል ማርያምንና መስቀሉን ካላመለካችሁ ትቆረጣላችሁ፣ ትፈለጣላችሁ የሚልን አሳየኝ።
ያ ማስረጃውን አሳየን።
ይኸው ገጹን ንገረኝ።
እሺ ጋለሪ ላይ ነው። ፈልጌ ልመለስ፣ ፈልጌው ልመለስ። ታስገቡኛላችሁ?
በቃ አዎ እናስገባለን። ይዘውና
ታስገባኛለህ ፈለገ?
አዎ እናስገባለን። Moderator ኦች አስገቡት። ይኸው
ቴዲዬ
እሺ እንዛረ ስብሐት ገጽ 125 ያለው እሺ
አቤኒ ንብረትን አስገቡት።
እ እ
እንዛረ ምንድነው? እንዛረ ስብሐት ገጽ 125።
ኦ እንዚራ ስብሐት ነው የሚባለው መጀመሪያ። እሺ anyhow እንደዚህ አድርግ። መጀመሪያ የዚህን ይዘና መጀመሪያ ድንግል ማርያምና መስቀልን ካላመለካችሁ ትፈለጣላችሁ፣ ትቆረጣላችሁ፣ ድርሳነ መድኃኔዓለም አለ ያልከውን ይዘናና ይኸው መጽሐፉን ይዤ ያሉ ከቻልክ ይኸው ገጹን ላውጣለሁ፣ መጽሐፉ ይዤዋለሁ። ከሌለ ደግሞ ይዤ በጣም ይዘናና በመረጃ እናወራለን። ቀጥል።
አሁን እመለሳለሁ።
አቤኒ ይዘና ማስረጃ።
በደስታ በጉጉት ጠብቀሃለሁ። በጉጉት።
እሺ አቢ ነው የሚለው፣ አቢ የሚል account ይሰማል።
ABI የሚል account።
አቤት፣ ይሰማል። ሰላም አደራችሁ።
እግዚአብሔር ይመስገን ወንድማችን፣ ማን እንበል?
አባይ ይባላለሁ።
እሺ አባይ፣ ከየት ቤተ እምነት ነው የመጣው?
እኔ ኦርቶዶክስ ነኝ፣ ግን አሁን ባላችሁ መሰረት ሳይሆን በእናንተ ትንሽ እናንተ መስመር ወጣ ይላል።
ምን አልከኝ? ምን አልክ አባይ?
እድሉን ስላላገኘሁኝ የሆነ ሀሳብ ጭንቅላቴ ውስጥ
ድምጽ እየተቆራረጠ ነው አባይ፣ ምን እንደምትለው?
እኔ ሀሳብ ነው ያለኝ። ኦርቶዶክስ እምነት ተከታይ ነኝ።
አሁን ሀሳብ ለመስጠት ለምን ፕሮቴስታንት ነኝ ብለህ አንዳንድ ቁጥር ትጽፋለህ ታዲያ አባይ? እኛ ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉ አለን።
እድሉን ስላላገኘሁኝ ነው። እድሉን አላገኘሁኝም።
አዎ፣ አይ የግድ እኮ guest ላይ ገብተህ መናገር አለብህ ማለት አይደለም። አሁን ለምን ጊዜ ስናባክናለን? ለማንኛውም ሀሳብም አስተያየትም አሁን አንቀበልም። እሺ ተወዳጅ ወንድማችን፣ ለምን አንተንም አሁን የምንቀበል ከሆነ ሌሎችም ሰዎች ውሸታቸውን እኔ ቆይ ጥያቄ ሲሆን እንትን ያለኝ አስተያየት ነው ያለን ሰዓት እንገላለን። ስለዚህ በቻልነው አቅም ብዙ ሰዎችን አሁን ማስተናገድ ስላለብን እታች ውረድና ተከታተል። እሺ፣ እናመሰግናለን።
እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። እሺ ፕሮቴስታንት እህቶች ወንድሞች አንዳንድ ቁጥር ጻፉ ስንል እባካችሁን ኦርቶዶክስ የሆናችሁ ሰዎች ፕሮቴስታንት ነን ብላችሁ አንዳንድ ቁጥር አትጻፉ please። እሺ ኦርቶዶክስ ነን ብላችሁ አንዳንድ ቁጥር አትጻፉ please። ለፕሮቴስታንት እህት ወንድሞቻችን እድል እንሰጣለን። ኦርቶዶክስ ቤተክርስቲያን ሰው ሰራሽ ትምህርት አላት ብለው ለሚያምኑ ለፕሮቴስታንት ወንድሞቻችን እድል እንሰጣለን። በማስረጃ ገብተው ይሄ ትምህርታችሁ ስህተት ነው ይሉናል፣ እንቀበላለን። ተሙ ምንድን ነው የምተነፍስበት?
ቀሲስ ይፍቱኝ ይባርኩኝ። ሰላም ብያለሁ። ዲያቆን ዘማርያም፣ ሰላማዊት ዲያቆን ፈለገ። አይ ቅድም ላይ ሊመጣ ሲል ልጁ ላምጣ ወይ ሲል ከሌላ ሰው ጋር ደውሎ ማስረጃ እባካችሁ ንገሩኝ ይላል ወይ ብዬ ነው። ለዛ ነው ሰው ትክክለኛ ማስረጃ ይዞ መጥቶ ማርያምን ሰው ሰራሽ የሆነ ትምህርታችሁ ነው ታመልኳታላችሁ የሚል ልክ ገድሉ ላይ ካለ እዛው ላይ ማውራት ነው። ከሰው information እየተቀበሉ እየመጡ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እንዳይሉ ነው። እሰማለሁ አለሁኝ ፈለጊ።
እሺ እሺ፣ ተሙ እሺ፣ ደሳለኝ።
ሰላም ለእናንተ።
እግዚአብሔር ይመስገን። እንዴት አለ ወንድማችን ደሳለኝ? እንግዲህ መቼም ከብዙ ጊዜያት በኋላ ነው እዚህ ቤት የመጣኸው እና በነገሮች በደንብ ራስን update እንደምታደርግ አምናለሁ። መቼም መጽሐፍትን ማንበብ እንደጀመርክ ተስፋ አደርጋለሁ። ሰው እስቲ ዛሬ እድል እንስጥ። በመጀመሪያ ቤተ እምነት የት ነው ወንድማችን ደሳለኝ?
ምን ነው በየቀኑ ነው እንደሚጠየቅ?
አዎ የጠየኩ እኔ ሳላውቀው ቀርቼ ሳይሆን አሁን ለምሳሌ ይሄን live ለመጀመሪያ ጊዜ የሚከታተሉ ሰዎች አሉ። ስለዚህ ከየት ቤተ እምነት እንደመጣ ከዛ ደግሞ የመጽሐፍ ቅዱስ መረዳትንም ደግሞ አብረው ለንጽጽር እንዲያስቀምጡት ብዬ ነው። እና ከየት ቤተ እምነት ነው የመጣኸው ደሳለኝ?
Okay፣ ታድሶ ነኝ።
አልሰማሁህም። ደሱ በቻልከው አቅም ቶሎ ቶሎ ብትመልስ መልካም ነው። ቶሎ ቶሎ
ታድሶ ነኝ እንዴ? ለምን ነው አንተ እንደዚህ ሁሌ እንትን የምትለው?
ደሳለኝ አሁን ቤተ እምነትን የጠየቅኩ እንጂ የሚያበሳጭ ነገር እንትን አላልኩም። አንድ ማስጠነቀቀን ነገር አዳምጠኝ። ይኸውልህ አንደኛ ስጠይቅህ
አታስጠንቅቀኝ። የምታናግረኝ ከሆነ አናግረኝ፣ አለዚያ ማስጠንቀቂያ ምናምን
አስጠነቅቃለሁ ማስጠነቅቃለሁ። ማስጠንቀቂያን ሰምተህ ነው ከዛ በኋላ
ምንም ማስጠንቀቂያ አያስፈልገውም። መጽሐፍ ቅዱስ ባለው አስገብተኸኛል፣ አስተናግደኝ። አለዛ
የምትነጫነጭ ከሆነ ታች አስወርድሃለሁ።
ቆይ ቆይ አይ ቆይ፣ የሚነጫነጩ ከሆነ ሊወጡ ነው ማለት ነው። ስለዚህ ወንድማችን በተለይ ታድሶ ከሆነ አዎ በደንብ ማውራት ያስፈልጋልና በረጋ ብለን ነው የምናወራ፣ ግን ለመውጣት አትቸኩል ወንድማችን።
አልወጣም።
በጣም ጥሩ።
ቀሲስ ከእርስዎ ጋር ባወራ ይሻለኛል።
ወንድማችን ደሳለኝ mic ን mute አድርገው። ዛሬ ከኔ ጋር ነው።
ከእነሱ ጋር ጨርስና በኋላ እኔ ጋር ጥያቄ ካለ ምንም ችግር የለም እመልሳለሁ። እኔም አለሁኝ ወንድማችን። ከእነሱ ጋር ቀጥል።
እሺ ቀሲሴ፣ ወንድማችን ደሳለኝ በመጀመሪያ እንድታውቅ የምፈልገው ነገር ይሄ የአባተ ቤት አይደለም። ዝም ብሎ ደርሶ መነጫነጭ አይቻልም። እሺ ሲቀጥል ስንጠይቅ ቶሎ ቶሎ ልትመልስልን እንፈልጋለን። ለምን ከሰዓት አንጻር በጣም ብዙ ሰዎችንም ማውራት ስለምንፈልግ። በመቀጠል ደግሞ ለምታነሳቸው ሀሳቦች በአጠቃላይ በማስረጃ ነገሮችን እንድታወራን እንድትመልስልን እንፈልጋለን። ሌላው ቤተ እምነትን መጠየስ የምንጠይቅ ሰዎች እኛ አንተን እንደመዘን ሌሎች ሰዎችም እንዲመዝኑ ስለምንፈልግ ነው። ተሐድሶ ነህ። ተሐድሶ ማለት ኦርቶዶክስ ቤተክርስቲያን መታደስ አለባት ብለው ወደ ምንፍቅና መንገድ የተጓዙ ሰዎች ስብስብ ነው ተሐድሶ የሚባለው። ሰው እዛ እንቅስቃሴ ውስጥ ያለ ሰው ከሆንክ እንግዲህ ምን ያክል guys ኦርቶዶክስ ትታደስ የሚል ሰው ምን ያክል የመጽሐፍ ቅዱስ እውቀት አለው የሚለውን እንድትከታተሉ ስለምንፈልግ ነው። እና ደግሞ ወንድማችን እንደሱ ነገር ነገር እንዳይል ምንም ያበሳጭ ነገር አላነሳንም። ቤተ እምነትን የጠየቅን ከዛ ደግሞ ያው ቅድሚያ እንደዚህ ማስጠንቀቂያ ሰጥተን ወንድማችን እንደሱ ተረጋጋ፣ ተረጋጋ please፣ ለመውጣት አትቸኩል።
እንደዚህ ለምን ነው
እሺ መልካም። እሺ ደሱ አሁን እድል እንስጥ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ? So እስኪ ትምህርቶቹን ጥቀስልን፣ ቢያንስ አንድ ትምህርት ጥቀስልን እስቲ። ይሄ ትምህርት መጽሐፍ ቅዱሳዊ ያልሆነ ትምህርት ነው በለን እስቲ። እስቲ ወደ doctrine እንግባ።
በቃ እኔ ልናገር፣ mute ግን አታድርጉኝ።
Mute የምናደርገው በነገራችን ላይ ስትነጫነጭ ባፍህ ስትጸዳዳ ነው እንጂ ቁም ነገር የሆኑ ነገሮች ስትናገር እንሰማሃለን። እና ቀጥል። አሁን ትምህርቱን አንድ ጊዜ ንገረን። ኦርቶዶክስ ቤተክርስቲያን
ለምን እንደዚህ ትናገራለህ? አሁን Normally በቃ እንደ ለምን አትናገር?
Mute የምናደርገው ለዛ ነው። እሺ አትነጫነጭ። አሁንም እሺ ትምህርቱን ንገረን እሱ ቀጥል።
በመሳደብ ይኸውልህ demoralize አስበህ እንደሆነ እንደዛ አይደለሁም። እኔ ከወጣሁ ጀምሮ እንደዛ ማለት ይሄ ሳይኮሎጂህን ተውና ወደ ዋናው
እሺ ይቅርታ። ይቅርታ ደሱ። እሺ ተዋለሁ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለህ ታምናለህ? So ትምህርቱን እስቲ ጥቀስልን። አንድ ትምህርት እስቲ ብዙ ከመዘርዘራችን በፊት እስቲ አንድ ትምህርት እስቲ doctrinal የሆነ issue ን
አይ ልናገር፣ አንድ ትምህርት አይደለም። እኔ ልናገርና አንተ አስረዳኝ።
አንተ አትናገርም፣ እኔም አላስረዳህም።
እኔ ልናገር።
በመጀመሪያ የሚሆነው እንዴት ነው መሰለ ደሱ፣ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ትለናለህ። ትምህርት ታነሳልናለህ። ይሄ ትምህርት ትለናለህ ከመጽሐፍ ቅዱስ ውጭ ነው። በጣም ጥሩ።
ከኦርቶዶክስ
አዳምጠኛ እስኪጨርስልህ ደሱ። እኔ እኮ ሺህ ዓመት እኮ አላወራም። አዳምጠኝ።
በቃ ጠየከኝ እኮ ልናገር እንጂ።
ጥያቄ ማጠየቅ ያለው እንድትረዳኝ ብዬ ነው ደሱ። እኔም ከእንደገና ጣልቃ እንዳልገባብህ አዳምጠኝ። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ትለንና ከዛ በኋላ ከመጽሐፍ ቅዱስ ውጭ ለመሆኑ ማስረጃ ትሰጠናለህ። እሺ ማስረጃ ትሰጠናለህ፣ እኛም እንቀበላለን። ከዛ በኋላ በቻልነው አቅም መጽሐፍ ቅዱስ እንደሆነ ለአንተ prove ለማድረግ እንሞክራለን። ጌታ ይርዳን። Okay፣ አሁን ትምህርቱን ጥቀስልን። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ?
እሺ፣ ከመጽሐፍ ቅዱስ ውጭ የምታስተምሩት ትምህርት አንድ ነገረ ድህነት ነው። ነገረ ድህነትን በክርስቶስ ቆይ እንጂ።
እሺ።
አልገባብህም እኮ አልኸኝ።
አዎ፣ አይ ኦርቶዶክስ ቤተክርስቲያን ምን ብላ ታስተምራለች? ያንን ትምህርት
እኔ ልናገር እኮ ነው። መቼ ማናገር እኮ አልፈለግም። አንዴ አንተ mute አድርግና አስረዳኛል ልናገር። ከዛ አንተ እንዲህ ነው ያየኸው እይታን አስተካክል ልትለኝ ትችላለህ። እንዳልናገር አድርገኸኝ እንዴት ብዬ ልናገር?
ቀጥል ደሳለኝ፣ እሰማለሁ። እሺ እሰማለሁ። ቀጥል። 2 ደቂቃ።
እኔ የኦርቶዶክስ ጠላት አይደለሁም፣ ወይም ኦርቶዶክስ ጋ እኔ እንዲህ ልል የምችለው አይደለም ያደግኩበት ስለሆነ፣ ግን አስተምሮ ላይ ግን ወጣ ያለ ስለሆነ ያንን መስተካከል ያለበትን እናገራለሁ። ይህ እውነት ስለሆነ ነው። በነገረ ድህነት ላይ ነው። ነገረ ድህነት ላይ ኦርቶዶክስ መጽሐፍ ቅዱስ ኢየሱስ የሚለውን ነገር ወደ ጎን ብላ ብቻ ሚል አልቀበልም ትላለች። አልቀበልም የምትለው ሌሎች የሚያድኑትን አግዳሚ ወንበር ላይ እኩል ከኢየሱስ ጋር ታስቀምጣለች። አንድ ምልበት ምክንያት የኢየሱስ ክርስቶስ ስም ሰዎችን ከዘላለም ሞት ያድናል፣ ስሙ የኃጢአት ስርየትና ንስሐ አለበት ይላል። ሌሎቹ እሷ ያስቀመጠቻቸውም በስማቸው መንግስተ ሰማያት ያወርሳሉ፣ ከሲኦል ያወጣሉ።
ቆይ አሁን 10 ሀሳብ ነው ያነሳ። ይኸውልህ አንድ በአንድ ለምሳሌ ብቻ የሚለውን አትቀበልም አልከን። አሁን ነገረ ድህነትን ስናወራ ኦርቶዶክስ ቤተክርስቲያን ብቻ የሚለውን ነገር አትቀበልም። ብቻ ስትለን ሰዎች በማመናቸው ብቻ የዘላለም ሕይወትን አያገኙም ብላ ታምናለች እያልከን ነው አይደለ? ደሳለኝ?
ያ ብቻ አይደለም፣ አይደለም።
ብቻ
እምነት ብቻ ማትለው ሌሎች የሚያድኑም አሏት። በእምነት ብቻ ብሎ ሰው በእምነት ስራውን ይገልጣል። ግን የሚያድኑ ብዙ አሉ። ሌሎች በስማቸው ያድናሉ። ሁለት።
ኧረ እባክህን ተረጋጋ ወንድሜ። አንተ ስለ ጮክ እኮ አይደለም በነገራችን ላይ ሰው የሚያዳምጥ አንተ ስላልክ አይደለም። ደሳለኝ ይኸውልህ ተረጋጋና። አሁን መቼም እንግዲህ ስህተት የሆነ ነገር እየተናገርክ የሰሙህ እኔ ነኝ። እኔ ራሱ እንዳንተ አልጮልኩኝም። Please እባክህ ተረጋጋ። አንድ ጊዜ ያስገባው እኮ እንድታወራ ፈልጌ ነው እንድታወራ። ስለዚህ አይዞህ ተረጋጋ። አንዳንድ ሀሳቦችን ይዘን እንጓዛለን። በመጀመሪያ ሌሎች አዳኞች አሏት የሚለውን ሀሳብ ከማንሳታችን በፊት ነገረ ድህነትን እውነት ወንድማችን ደሳለኝ እንደው ያውቋል ወይ? በመጀመሪያ ነገረ ድህነትን ወንድማችን ደሳለኝ ያውቋል ወይ? አሁን እንግዲህ ተሐድሶ ነው፣ ቤተክርስቲያን ትታደስ የሚል ወንድማችን ነው። እንግዲህ ቤተክርስቲያን ለማደስ ያሰበው ወንድማችን ራሱ ነገረ ድህነትን ያውቋል ወይ? በደንብ አድርገን እናውራ እስኪ። ወንድማችን ደሳለኝ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
መጽሐፍ ቅዱስ ሰው ሲያምን አሁን ይድናል።
ታምናለህ ወይስ አታምንም?
አዎ።
ደሳለኝ አጭር ጥያቄ ላይ አጭር መልስ። እሺ፣ ታምናለህ። ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ ታምናለህ። በጣም ጥሩ። እሺ፣ መጽሐፍ ቅዱስህን አንድ ጊዜ አብረን እንድናነብ የዮሐንስ ወንጌል ምዕራፍ 15 ላይ አውጣልን እስቲ። እኔ ላንብብልህ ጊዜ እንዳናባክን። የዮሐንስ ወንጌል ምዕራፍ 15 ላይ ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ካለ በኋላ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። ከዛ ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል ወንድማችን ደሳለኝ። በጣም ጥሩ።
ይቅርታ ይቅርታ ይቅርታ። መጀመሪያ እንትኖች ቢመልሶልን ቢሄድ ፍረጃዎች አሉ። አንደኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሱስ ስም አያድንም፣ በስሙ የኃጢአት ስርየት የለም ብላ ትላለች ቤተክርስቲያኗ። ይሄንን በደንብ አጥርቶልን ይሄድ። ሁለተኛ ስሙ እንደማይጠራ አይነት በተለይ በቤተክርስቲያን ትምህርት ያለፍክ ከሆንክ ልጠይቅህ የምፈልጋቸው ብዙ ነገሮች አሉ ከስሙ ጋር የተያያዘ። ስለዚህ ይህንን አጥርተህልን ሄደ ፈለገ። ቤተክርስቲያን ትላለች ወይ በስሙ የኃጢአት ስርየት የለም፣ ስሙ አይጠራ። ሁለተኛ አግዳሚ ወንበር ላይ ቁጭ አድርጋ ኢየሱስ ብቻ ማለት ሲጀመር ብቻውን የሚል ትምህርት ራሱ አለው። እነዚህም ሁሉ መጠየቅ አለባቸው።
ቀድሜ እሱን ሀሳብ ያላነሳሁት ለምንድን ነው? ለምን መሰሉት? ወንድማችን በመጀመሪያ ነገረ ድህነትን ራሱ በሚገባ አልተረዳውም። ነገረ ድህነትን በሚገባ ሳይረዳ የራሱን ፍረጃ አስቀምጧል። ሰምቼዋለሁ በደንብ። አሁን ለምሳሌ ኦርቶዶክስ እንደዚህ ታስተምራለች ወይ ቢባል በጣም ብዙ የሚነጫነጭባቸውን ሀሳቦች በአጠቃላይ አንስቶ ጮሆ just ምንም አይነት ፍሬ የሌለው ነገር ሳናወራ ስለሚወድ ከዚህ በፊት ስለማውቀው ነው። እና በመጀመሪያ እነዛን ሀሳቦች ከማውራቱ በፊት ይህ ሰው በመጀመሪያ ነገረ ድህነትን ራሱ ይረዷል ወይ? የመጽሐፍ ቅዱስ ትምህርት ነው ነገረ ድህነት። ነገር ግን ያውቋል ወይ? እንግዲህ ሁላችሁም አሁን የምታዩት ይሆናል። ነገረ ድህነትን የተረዳ ሰው እንዴትም አድርጎ ማስረዳት ይችላል። አይ ይሄ ነው ይሄ ነው በቃ የመጽሐፍ ቅዱሱን ትምህርት ተረድቶታል። ደሳለኝ ግን ፈጽሞ አልተረዳውም። ስለዚህ ምን እናደርጋለን? በደንብ አድርገን በመጀመሪያ ይሄን ሀሳብ ተረድቶታል ወይስ አልተረዳው የሚለውን proof እናደርጋለን እንጂ ቀሲስ ትክክል ነው፣ ሁሉንም ነገር ሰምቼዋለሁ ምናምን እሱንም ጠይቋለን።
እሺ፣ እኔ
ወንድማችን ደሱ አያት ቆይ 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 አላ no no፣ አንድ ጊዜ ተረጋጋ please። በመጀመሪያ ደረጃ ቁጥር 6 ላይ ያለውን ሀሳብ እያነበብኩልህ ነበር እና እሱን ትመልስልኝ።
መጀመሪያ ሀሳቤን ልናገርና እዚህ ጋር ያለኝ
መጽሐፍ ቅዱስ ክፍል ገልጫ ደሳለኝ
ያዝልኝና አራት ነገሮች አሉ። አራቱ
አዳምጠኝ። የመጽሐፍ ቅዱስ ክፍል ገልጫ ያለው ገልጠን እያነበብን ነው። ቀሲስ ቀሲስ ስለሆኑ ነው ጣልቃ የገቡት። እሺ አሁን አንተ ግን የጀመርነውን ሀሳብ በመጀመሪያ okay አዳምጠህ ተረጋግተህ ሀሳባችንን ሰምተህ ነው ወደፊት የምትቀጥለው እንጂ የሆነ ነገር ድንገት ብልጭ ባለበት ቁጥር ቆይ የሆነ ነገር ልናገር እያልክ ተናገር አይደለም የምትቀጥለው። እሺ አዳምጠኝ በመጀመሪያ። እሺ።
ለምን እየተናገርኩኝ ታስቆመኛለህ? መሀል ትገባለህ። እንዴት ልሁን?
አንተ ለመወያየት ፈቃደኛ አይደለህም። ቀሲስ እርሶ ይቀጥሉ። በቃ ደሱ ችግር የለውም። አንተ ለመወያየት ፈቃደኛ አይደለህም። እግዚአብሔር ያክብርልኝ። በእኔ በኩል ጨርሻለሁ። ቀሲስ እርሶ ይቀጥሉ። በቃ።
አይ እኔ እኮ በነገራችን ላይ እኔ የምቀጥለው ተመሳሳይ ነገር ነው። ወንድማችን ከፍረጃ ስለጀመረ እኔ የሚቆይ መስሎም ስላልተሰማኝ ነው። ምክንያቱም tone ህ በጣም ከባድ ነው። Tone ህ በጣም ቆይ tone ህ በጣም friendly ለማውራት ሁሉ ፈቃደኛ የሆንክ አይመስለኝም። ስለዚህ ቤተክርስቲያን ስሙ አያድንም የሚል ትምህርት አላት እንዴ?
ቀሲስ እኔ እንደዛ ለማለት አይደለም። ጥያቄው አንሳ ስላለኝ ነው እንጂ እኔ ለመኮነን አይደለም። መጀመሪያም
እኮ አይ ግድ የለም መብትም ስለሆነ ችግር የለውም። ግን ስሙ አያድንም በስሙ ስርየት የለም የሚል ትምህርት አላት ቤተክርስቲያን? ለምንድን ነው እንደዚህ?
የላትም አላልኩም፣ የላትም አላልኩም። እኔ ያልኩትኝ መጽሐፍ ቅዱስ ኪዳን በኢየሱስ ክርስቶስ ብቻ ነው። አዲስ ኪዳን
እግዚአብሔር አሁን ቆይ ቆይ አሁን ያልከውን ነው መጀመሪያ ስህተት ነው ካልክ ሌሎቹ ኮፒ እንትን ማለት ይህንን record ያደረጉ ሰዎች ስለሚመጡ ልታሰማቸው ያሰሙ ይችላሉ። ምንድነው ያልከው? በኢየሱስ ስም የኃጢአት ስርየት በስሙ ኃይል አለ። ይህንን አትልም። አግዳሚ ወንበር አልክ። እንዲያውም ላይ አብራ ሌሎቹን አብራ አግዳሚ ወንበር ላይ ቁጭ አድርጋ ያልከው ነገር ሁሉ አለ። አንደኛ አግዳሚ ወንበር ላይ የተቀመጠ ማን ነው አብሮ ጌታ ሰው አግዳሚ ወንበር ላይ የተቀመጠ የሚል መጽሐፍ ቅዱስ ብቻ ከሚል ሰው ይጠበቃል? ይሄ አለ ወይ?
እኔ የተጠቀምሁበት እንትን
እሺ፣
እየተቆራረጠ ነው።
Okay እንትን ምንድነው
ገላለጽ እኩል አደረገች
ሰዎች copy link እና share ማድረግ አትርሱ። Okay፣ ስለዚህ ስህተት ነው።
እኔ ንግግሬን እንትን ያልሁበት እኩል አረጋችሁ ለማለት ነው እንጂ እግዚአብሔር አግዳሚ ወንበር ላይ ይቀመጣል፣ እነዚህም ጻድቃን ወይም መላእክት አግዳሚ ወንበር ላይ እኩል ቁጭ አርጋችኋቸዋል ማለት አይደለም። ያው ይገነዘቡኛል።
ችግር የለም። እሺ፣ የቤተ ክርስቲያን ትምህርት ተምረሃል?
አልተማርኩም።
Okay፣ ታድሶ የሆንከው ከሰንበት ትምህርት ቤት ተምረሃል?
አይ ወደ ዋናው እንሂድ። እኔ አሁን የተማርኩትን
እኔ ቁም ነገር ነው የማወራህ ወንድማችን። እኔ ዝም ብዬ አላወራህም። እውነቴን ነው፣ ከልቤ በቅንነት ነው የማወራህ። መልስልኝ። የቤተ ክህነት ትምህርት ተምረህ ከሆነ ተምሬያለሁ። ሰንበት ትምህርት ቤት ከሆነ ደግሞ በሰንበት ትምህርት ቤት አልፌያለሁ። ምክንያቱም ነገረ ድነት ልናወራ ነው እኮ አሁን ቤተክርስቲያኗን ፈርጀ ስለሆነ የተነሳኸው ቤተክርስቲያኗ ምን ብላ ትምህርት እንደምታስጀምር ልጠይቅህ ስለፈለኩ ነው።
እሺ ወደ ዋናው ነጥብ እንግባና
እኮ ያልከውን ነገር እናጥረዋ። ያልከውን ነገር ለማጥራት አሁን ለምሳሌ ተሐድሶ የሆንክ ቆይ ተሐድሶ ነኝ ያልከው፣ ተሐድሶ የሆንከው የሆነ ልታድሰው ያሰብከው ነገር አለ ማለት ነው።
አዎ፣ መጽሐፍ ቅዱሳዊ የሆነ መጽሐፍ ቅዱሳዊ የሆነ
Background ህን ንገረኛ። የቤተ ክርስቲያን ልጅ ከነበርክ የምታድሰው ነገር አለ። በጣም በጣም ብዙ የተበላሸ ነገር አለ። እሱን ልታስተካክል ነው የወጣው። ስለዚህ እንዳንተ ማለት ነው። ምንድን ነው background? ሰንበት ትምህርት ቤት ነው ወይንስ አብነት ትምህርት ቤት ነው?
እሺ፣ ሰንበት ትምህርት ቤት ነው።
በጣም ጥሩ። ሰንበት ትምህርት ቤት የሚሰጡ ቢያንስ መሰረታዊ የሆኑ አራት
እኔ አላወራም። አሁን በፊት በርካታ ጊዜ አውርቻለሁ። ወደ ጥያቄው እንሂድና አስረዱኝ። እኔ ያልኩትኝን ጥያቄ የሆነብኝ ነገር አለ
እኮ ነገረ ድህነት እኮ ስላልክ እኮ ነው። አሁን ነገረ ድህነት
እኔ ያን አይደለም። እኔ መርጌታም ሆንሁኝ ቄስም ሆንሁኝ ምንም አይደለም። ዋናው ይሄንን እናንተ እንዴት ታዩታላችሁ? ስምን
እኮ ያልከውን ነገር ቤተክርስቲያን ስለማትል ነው እኮ ፍረጃ ላይ ስለጀመርክ አንደኛ በስሙ የኃጢአት ስርየት የለም ትላለች ብላል። Okay፣ እሱን አብራራ እስኪ።
ሰው ሰራሽ ትምህርት አለን ስላላችሁ ነው እኮ። ለምንድን ነው እምቢ የምትሉት? ሰው ሰራሽ ትምህርት አላችሁ እያልን ነው እኮ እኔ።
እኮ አልክ እኮ ጠየቅንህና አለ አልክ። Okay፣ ምንድን ነው?
አልጠየቃችሁኝም። እኔ ገና እየጠየቅኩኝ ነው።
ቆይ
ሰው ሰራሽ ትምህርት መዓት አላችሁ።
እንዴ ቆይ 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 ቆይ፣ አንደኛ ይኸውልህ ተረጋጋ ወንድማችን። ይኸውልህ ሰው ሰራሽ ትምህርት አለ የምትሉ ግቡ፣ ርዕሳችን ነው። ገባህና እስኪ ንገረን ስትባል በስሙ የኃጢአት ስርየት አለ፣ ድህነት አለ መጽሐፍ ቅዱስ የሚለው፣ እናንተ ግን አልክና አግዳሚ ወንበር ላይ ቁጭ አድርጋችሁ ሌሎችንም ደርድራችሁ ድነት በዚህ ነው ትላላችሁ። ስለዚህ ነገረ ድህነት ላይ ነው ያለው ችግር እንትን ስህተቱ ወይንም ሰው ሰራሽ ትምህርቱ ብላል። Okay፣ አግዳሚ ወንበር ላይ ማለት ምን ማለት ነው? አብራራው እሱ። እሺ።
አግዳሚ ወንበር ማለት የተጠቀምሁበትኝ ሁሉንም እኩል ደረጃ የሚያስቀምጥ ስለሆነ አግዳሚ ወንበር የሚያስቀምጠው እኩል ነው።
እሺ አሳየን። እሺ አሳየን
ስለዚህ እኔ የጠየኩትን እስኪ ለሱ ላብራራው አንዴ። ስማቸው ያልሁኝ መጽሐፍ ቅዱስ ድህነት ያለው በኢየሱስ ክርስቶስ ስም ነው። ይሄ ስም ደግሞ መልአኩ ገብርኤል መጥቶ የምስራቹን ሲናገር የተናገረው ስም ነው። ይሄ ስም የኃጢአት ስርየትና ንስሐ ያለበት ስም ነው። ማንም ሲጠመቅ በዚህ ስም እንዲጠመቅ ከዚህ ስም ውጭ የሚያድን የለም። ሌሎቹ ግን አግዳሚ ወንበር የተቀመጡት ስማቸው የሚያድን ከሲኦልም የሚያወጡ ስማቸው በገድል ላይ ቁጭ ያለ ከእናንተ ጠይቄ አይደለም። ገድል አለኝ ቁጭ ብሎ ይኸው ፊት ለፊቴ ስማቸውን ለጠራ 1000 ትውልድ ምሕረትን የሚያደርግ ስም አለ።
እሺ። አሁን ቆይ፣ አሁን አንድ ጥቅስ ጥቀስልኝ እስኪ። አሁን በስሙ እኔ የኃጢአት ስርየት አለ። Yes፣ እስኪ ይሄንን ቃል የት ላይ ነው ያለው? እስኪ ንገረኝ። መጽሐፍ ቅዱስ ስለምታነብ ምን ላይ ነው ያለው?
መጽሐፍ ቅዱስ ላውጣ። ሐዋርያት ሥራ ምዕራፍ 10 እና ሉቃስ 24 ላይ ነው ያለው።
እሺ ቆይ ሉቃስ ወንጌልን ጀምር።
እሺ።
ሉቃስ ሉቃስ ስንት ነው?
ሉቃስ 24 ቁጥር ሉቃስ 24 ቁጥር
እሺ 24
47 በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል ይላል።
40 አሁን ቆይ፣ አሁን ይሄንን ትምህርት የኢትዮጵያ ቤተክርስቲያን ትቀበላለች አትቀበልም? ስህተት ነው ይሄ።
ትቀበላለች፣ ትቀበላለች።
ቆይ ቆይ፣ ታዲያ ትቀበላለች ካልክ መጀመሪያ ላይ አንተ በስሙ ስርየት አለ ይላል በመጽሐፍ ቅዱስ የሚለው እሱን ነው። እናንተ ግን አግዳሚ ወንበር ላይ ያስቀመጣችሁ ያልከው ይሄንን ቤተክርስቲያን በስሙ ስርየት የለም ድነት የለም ብላ ቤተክርስቲያን የምታስተምርበት አለ? የሰማው ትምህርት አለ?
መምህር እኔ ያልኩት አግዳሚ ያሉት እኩል አለ ሌላ ነው እኮ ያልኩ። እሱን አስወጣችኋል አልኩ።
እሺ አሁን በጣም ጥሩ። እሺ አሁን እኩል በጣም ጥሩ።
እኩል አለ።
አንደኛ ክርስቶስ እኩል የሚባለው እንግዲህ ቤዛ ክርስቶስ ማለት ቤዛ የሆነን ያዳነን ተሰቅሎ የሞቶ ያዳነን በሞቱ ሞታችንን አድምጠኝ፣ ቆይ አድምጠኝ፣ አድምጠኝ፣ ቆይ አድምጠኝ።
ቤዛ አለ ሌላ ቤዛዊት አለ
ይኸውልህ መጀመሪያ የኢየሱስን የእርሱን ስራ እንግለጠው። መጀመሪያ ኢየሱስ የእግዚአብሔር አብ ልጅ የድንግል ማርያም ልጅ ነው። ስለ ኃጢአታችን በመስቀል ላይ ተሰቅሎ ቤዛ የሆነን ነው፣ የሞተልን ነው፣ የትንሣኤ በኩር ነው። አሁን ልክ በዚህ ልክ ሞተልን፣ ተሰቀሉልን፣ ደማቸውን አፈሰሱልን የሚባሉ እኩል የተቀመጡ አምጣልኝ አሁን።
እሺ እንደዚያም ጥሩ። የተሰቀለም አለ፣ እንደ በመስቀል ላይ የተሰቀለ አለ፣ ቤዛ የሆነ አለ።
ወንድማችን እኮ አሳየን። ለሞታችን ቤዛ ሊሆን ምትክ ሊሆን ለእኛ የተሰቀለ ልክ እንደ መድኃኒዓለም አምጣልን እኮ ነው እያልኩ ያለሁት። አምጣ።
Okay፣ አምጣልን ሳይሆን አሁን
አሳየን፣ አሳየን። መረጃ ማለት ነው። መረጃ ማለት ነው።
እሺ አንደኛው የመጀመሪያው ስም የሚለውን ጨርሰናል። ወደሚቀጥለው ልሂድ።
እየጠየቅኩህ ነው። አሁን እኮ ይኸውልህ ኢየሱስ ማን እንደሆነ፣ ኢየሱስ መድኃኒት ነው፣ ቤዛ ነው፣ ስለ ኃጢአታችን የተሰቀለ ነው፣ በትንሣኤው የትንሣኤ በኩር ነው፣ ያረገ ነው፣ ዳግመኛ የሚመጣ ነው። አሁን በዚህ ልክ ቁጭ ብሎ ልክ ሞቱልን፣ ተሰቀሉልን፣ አረጉልን የምንላቸውን ደርድርልኝ ከሱ እኩል ወንበር ላይ የተቀመጡትን።
እሺ
እሺ፣ መረጃ።
መረጃ እሱ እንትን ስለሚያውቁትም እንትን ማለት
እኔ እንደዚህ ያለ አላውቅም። ይቅርታ አድርግልኝ። እንደዚህ ያለ ትምህርት የቤተክርስቲያን የላትም።
እኔ እነግሮታለሁ።
ካለ ግን ታሳውቀኛለህ፣ ታስተምረኛለህ።
ቤዛ የሆነ እንደ ኢየሱስ ክርስቶስ ቤዛ የሆነ የእኛ ቤዛ የሆነችው ቤዛዊተ ዓለም ተብላ የምትጠራው
መረጃ መረጃ መረጃ፣ ይኸው እባክህ መረጃ ስጠንና በትልቁ አድርገው መረጃው እንዲያቀርብ ፈለገየ፣ በትልቁ አድርገው ወንድማችን።
ችግር የለም።
መጽሐፍ ሊገልጽ ስለሆነ መረጃ።
በዛው ላይ ኪዳን የተሰጠ የምህረት ኪዳን ያለው በኢየሱስ
ይኸውልህ ወንድማችን፣ መጀመሪያ ቤዛ የሆነውን የተሰቀለውን አሳየን። እኛ አሁን መጀመሪያ እንዴ ስለ ኪዳን አይደለም፣ የተሰቀለውን ማየት እንፈልጋለን። እዚያ ጋር ለኃጢአቴ የተሰቀለ ሌላ ቤተክርስቲያን አለ የምትለውን አሳየኝ መጀመሪያ። እኔ ወንበር ላይ ተደርድረው ተቀምጠው መስቀሉ ላይ የሚጋፉ ካሉ አሳየን።
እሺ፣ አንዱን ገድል ገድለ መርቆሪዎስም አለ የተሰቀለው፣ እዚሁ ይዤዋለሁኝ።
ነው እንዴ? አሳየን፣ ክፈትና አሳየን፣ አሳየን።
በትልቁ ላይ ያደረግን ካሜራ እንከፍት።
በትልቁ ሆናል፣ ግለጠው እንትኑን፣ ምንም ችግር የለው።
እኮ ላሳያችሁ ነው፣ ችግር የለም።
አይዞህ፣ ምንም ችግር የለም። ወንድማችን ነህ። ደግሞ ሀሳባችን አንተን ማበሳጨት፣ ማናደድ ወይንም ደግሞ በጥያቄ ማፋጠጥ አይደለም። ምናልባት ጥያቄህን መልሰልህ ወደ ቤትህ እንድትመለስ ነው። ሌላ ምንም ነገር አይደለም። ቀጥል። ቪዲዮን አብራው።
አልበራም እንዴ?
አልበራም፣ አልበራም። አይታይህም ለአንተ?
Sorry፣ አይ save ሳለ።
በጣም ጥሩ። እሺ፣
ይቅርታ።
ታምረ ማርያም ነው። እሺ።
አይ እዚህ ገድለ መርቆሪዎስ አለ፣ እሱ ይቆይ። ታምረ ማርያም ጋር ልግባ።
እስካሁን ያላነበብኩት ልታመጣልኝ ነው። በጣም ደስ ይላል።
ህትመቱንስ ቢያሳየን ቀሲስ።
አዎ፣ ህትመቱን ከጀርባው አሳየንና እንደው ምንም ችግር የለውም።
በስህተት
እንደው እስኪ እሺ፣
ስላሉ
ምኑን ነው ማሳያችሁ? ጀርባው።
አዎ፣ ከጀርባው ያለውን እስኪ።
መጽሐፍ ነው እኮ፣ መጽሐፍ ቅዱስ እኮ ጀርባውን አሳየኝ አይባልም። አንብበው።
Don't worry፣ አይ ማስረጃህን ማለት ነው። ምን አይነት መጽሐፍ እስኪ አሳየን። ከጀርባው የማን ነው? ማን ያሳተመው? እስኪ ያሳተመውን ማሳየን። በዚሁ አጋጣሚ ምንድን ነው ጀርባውን ገለጥ አድርገው ዝም ብለህ።
ይሄ
No, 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 no፣ ያኛውን የገለጥከው ታምረ ማርያሙን ነው። የታምረ ማርያም አሳታሚው ማን ነው? እስኪ ግለጠው፣ ወደዚህ ጀርባውን አሳየን።
አሳታሚው ማን ነው?
ኧረ ቆይ እስኪ፣ ኧረ ቆይ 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 ቆይ፣ የመጀመሪያውን አሳየን። መጀመሪያውን።
ምን ነው? ምዕራፍ
ወረቀውን መጀመሪያ ቆይ፣ የመጀመሪያውን በጣም ያምራል ስዕሉ። እሺ መጀመሪያውን alright። እንዴ ቆይ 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 ቆይ፣ አቆየው፣ አንዴ አንዴ አቆየው። ይሄን መጽሐፍ እኔ አይቼው አላውቅም። እስኪ ቆይ አንድ መልሰው መልሰው። ባለ 66 ምዕራፍ። Okay። እሺ ማን አሳተመው ይላል? ማን ነው አሳተመው ይላል? እስኪ ቆይ እስኪ ቆይ ቆይ እንጂ አትቸኩል ወንድማችን። እንዴ ይኸው ተስፋ ገብረ ስላሴ ብርሃንና ሰላም ማን ያሳተመው? እስኪ አንዴ አሳየን። ለኛ አይታየንም። አሁን ቆይ ቆይ።
አንድ cover ግለጥና
2016 ዓመተ ምህረት አምና የታተመ ነው። Okay ቆይ አንድ cover አንድ አንድ አንድ
እሷን ወረቀት ግለጣት እስቲ። አይደለም ወደዚህ።
ቆይ ቆይ፣ ወደ ኋላ ወደ ኋላ ወደ ኋላ back up።
አሁንም መልሰው። በጣም ጥሩ። አዎ።
መልሳት። አሁንም
የማን የታተመ ይላል?
አከፋፋይ ቆይ ቆይ እሱ በጣም ጥሩ። Okay አዘጋጅ ግዕዝ መጻሕፍት መደብር። ግዕዝ መጻሕፍት መደብር የሚባል እኔ አላውቅም። ታውቁታላችሁ?
አናውቅም። So እዚህ መጽሐፍ ላይ በነገራችን ላይ ያው
በብራና የተባለው ይምጣላችሁ። በብራና
በራውን መስኪ እንየው። አይ እንየው። ይሄ በመሰረቱ ይሄ አንደኛ ልብ አድርጉ ከታች ያላችሁ፣ አንደኛ አምና ነው የታተመው፣ 2016 ነው። አንድ ዓመት እድሜ ያለው መጽሐፍ ነው። ሁለት ሶስተኛ እኔ ግዕዝ የሚባለውን ግዕዝ መጻሕፍት ቤት የሚባለውን አላውቅም። የቤተ ክርስቲያኗ ብርሃንና ሰላም ነው። Okay ግን እንየው እስኪ ምንድን ነው የሚለው? እስኪ እንየው። አሁን የፕሮቴስታንት ማሳተሞት ሊሆን ይችላል። We don't know፣ ባለቤቱን አናውቀውም።
መምህር
ግን እንየው እስኪ እንየው።
ቁጥርና ምዕራፍ ስላለው በቁጥርና ምዕራፉ check ማድረግ ስለሚቻል ውሸት ከተናገርሁኝ
እንየው። ቀጥል ቀጥል።
ነገ ለእኔም እንትን
ችግር የለውም። አሳየን አሳየን። ቀጥል።
ስለዚህ ምን የሚለውን እንዳሳያችሁ ነው የፈለጋችሁ።
ቤዛ ተሰቅላ ልክ እንደ ኢየሱስ የተሰቀለች ማርያም ልታሳየን ነው። የታምረ ማርያም ስለሆነ ያወጣ
ተሰቀለች ማርያም ናት አላልኩም።
ከዘላለም ሞት ያዳነች ማለት ተሰቅላ እኩል እኮ አልክ እኮ።
የተሰቀለው እዚህ ጋር ነው ያለው። ይኸው ገድለ መርቆሪዎስ ለእኛ ተሰቅሎ።
ወንድማችን በጣም ግራ አጋባህን፣ ይቅርታ አድርግልን። ይኸው እኛ እኮ የጠየቅንህ፣ ይኸው የጠየቅኩን ጥያቄ በደንብ ስማኝ። ይኸውልህ አንተ
ቤዛ ነው ያልኩህ እኔ ይህን ቤዛ
እኮ ቤዛማ ማለት ጫማም ቤዛ ይባላል እኮ። ቤዛ ማለት እኮ
ቤዛዊተ ዓለም የሚለውን ይህንን ነው ላሳይ የፈለኩት።
የተሰቀለውን
ቆይ ቆይ፣ እኛ የፈለግነው በመስቀል ላይ ተሰቅሎ ልክ እንደ ኢየሱስ ስላልክ፣ ልክ እንደ ኢየሱስ፣ ኢየሱስ ቤዛ ነው፣ መድኃኒት ነው፣ ከሰማያት የወረደ ነው፣ ስለ ኃጢአታችን ምትክ ሆኖ በመስቀል ላይ የተሰቀለ ነው። ደሙን አፍስሶ ዓለምን ያዳነ ነው። ምንም ጥያቄ የለውም። ልክ እንደሱ ደግሞ ወንበር ላይ ቁጭ ብሎ እኔም አለሁኝ እኮ ምነው ረሳችሁኝ የሚል አሉ ስላልከኝ፣ ከጎን አብረው የተደረደሩ አሉ ስላልከኝ እሱን አሳየኝ።
ማርያም እንደ ኢየሱስ ክርስቶስ አብራ በትይዩ co-redeemer ብላ አብራ ተሰቅላ ሞታ አድናናለች ብላ ቤተክርስቲያን የምታምነውን ታሳየናል። አንድ ሁለተኛ፣ ቅድም ገድለ መርቆሬዎስንም አሳይተህናል። ከገድለ መርቆሬዎስ ላይ ተከፍተውና መርቆሬዎስ ለእኛ ተሰቅሎልናል ብላ ቤተክርስቲያን እንደምታምን የሚያሳየውን ከገድሉ ገጸት ከፍተህ ታሳየናል። አሁን ወደ ማስረጃው ቀጥል። የትኛው የተአምረ ማርያም ክፍል ነው ቤታችን ቤዛዊተ ዓለም ስትል እንደ ክርስቶስ ተሰቅላ ሞታ አድናናለች ብላ ቤተክርስቲያን የሰበከችው? እሱን ክፈተው። አሁን ይኸው ተአምረ ማርያም ይዤዋለሁ። እኔ ተአምረ ማርያም ማሳየ አሳታሚ ትንሣኤ ማተሚያ ድርጅት ነው። የ2014 ዓመተ ምህረት ነው። አሳታሚ ማን ነው? ትንሣኤ ማለት በዛ ላይ ደግሞ በብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሆኑ በ9ኛው ዓመት ለስድስተኛ ጊዜ የታተመ ነው። የቤተክርስቲያኒቱ አርማ እዚህ ጋር አለበት። ተአምረ ማርያም ነው። አሁን ቤተክርስቲያን ቤዛዊተ ዓለም ስትል እንደ ክርስቶስ ተሰቅላ ሞታ አድና በትይዩ ነው ድንግል ማርያምን ከክርስቶስ ጋር እኩል ያደረገች የሚለውን የተአምረ ማርያም ክፍል አሳየኝ። ይኸው እየተናገርክ ከሆነ mute ላይ ነህ።
ስለምታረጉኝ ነው እኮ የተቸገርኩት።
ጥያቄ ሰምተኛል አለ ቦርናጌ?
ያው ቤዛ ሆና እንደምታድን ምንም እንትን እኮ የለውም።
ምን ብዬ ነው የጠየቅኩህ እኔ? ምን ብዬ ነው የጠየቅኩህ እኔ?
ቤዛ ሆና ተሰቅላ ያዳነችበት።
እኔ ምን ብዬ ጠየቅኩ? አይ እኔ ጠየቅኩ ጥያቄ ምን ብዬ ነው የጠየቅኩ?
ከታምረ ማርያም ላይ ድንግል ማርያም የዓለም ቤዛ ሆና እንደ ኢየሱስ ክርስቶስ ተሰቅላ ያዳነችበትን አሳየኝ ነው።
አለ አለ።
ድንግል ማርያም ተሰቀለች የሚል እኔም ብዬ አላቅም፣ እናንተም አላላችሁ።
ጥሩ። ገድለ መርቆሪዎስ ላይ መርቆሪዎስ ለዓለም የተሰቀልክ የሚል አለ?
ቆይ እንጂ እዚህ ልጨርስ እንጂ።
አውቃ አይደለም። አይ ከዛ ሁለቱን ፍታሌና ከዛ ወደ ማስረጃው ትሄዳለህ። ገድለ መርቆሪዎስ ላይ ለዓለም የተሰቀልከው አንተ መርቆሪዎስ ነው የሚል አለ?
እኮ ይህን ልጨርስና ወደዛኛው።
አዎ ወይም አይደለም ታሳየኛለህ እኮ ችግር የለ። እኔ እኮ አታሳይ አላልኩም። ተአምረ ማርያሙን አለ ወይም በለኝ ብላ አዎ ትለኝና ተአምረ ማርያሙን አዎ ትለኝና ገድለ መርቆሪዎስን ታሳየኛለህ። አለቀ እኮ። ገድለ መርቆሪዎስ ላይ መርቆሪዎስ ለዓለም የተሰቀልከው አንተ ነህ የሚል አለ ወይስ የለም?
ተሰቅሏል የሚል አለ። እሱን አሳያለሁ።
በጣም ጥሩ። ስለዚህ አሁን ዝም እንላለን፣ mute አደርጋለሁ። ተአምረ ማርያም ይሄውና ድንግል ማርያም ቤዛ ሆና ለዓለም የተሰቀለች ናት የሚለው ያሳየናል። ከገድለ መርቆሪዎስ ሲከፍትና ደግሞ ለዓለም የተሰቀልከው አንተ ነህ ይላል። በጣም ጥሩ። ቀጥላው።
እሺ።
የመጀመሪያው ተአምረ ማርያሙን አሳየኝ። ስንት ላይ ልክፈት? ይኸው ተአምረ ማርያም ይዣለሁ እኔ። የስንተኛውን ልክፈትልህ?
ተአምረ ማርያም 12ን መክፈት ትችላለህ።
እሺ። ስለምን የሚያወራ ነው? በእንተ ምንድን ነው ተአምረ ማርያም?
የእመቤታችን ከልጇ ከምሕረቷ ቃል ኪዳን የሚል ነው። ስለ ቃል ኪዳን።
እሺ፣ ጥሩ።
የምህረት ቃል ኪዳን።
ይኸው ዘከመ ነስአት እግዝእትነ ማርያም ኪዳነ ምሕረት ይላል። ይኸው ገኔ ገጽ 181 ነው። እሺ ቀጥል። ያው ሰውም እየተማረው ድንግል ማርያም እንግዲህ ምዕመናን የምታዩት ድንግል ማርያም እንደ ክርስቶስ ተሰቅላ ሞታ ለሰው ልጆች ቤዛ ሆናለች የሚል ተአምረ ማርያም ላይ ያሳየናል ማለት ነው። ወንድማችን ይኸውና እመቤታችን ከልጇ የምህረት
ያላልሁትኝን አትናገር። ተሰቅላ አላልሁም።
ምንድን ነው የምታሳየን? አሁን ምንድን ነው የምታሳየን?
ተሰቅላ አላልሁም።
ምንድን ነው የምታሳየን?
አድናለች፣ አድናለች።
እንደማን ሆና? እንደማን ሆና?
እንዲያውም ከኢየሱስ ክርስቶስ በላይ ሆና።
ቆይ ቆይ፣ ጥሩ፣ ከክርስቶስ ሆኖ በላይ አድናለች የሚል አለ?
ከክርስቶስ በላይ ሆና አድናለች የሚል አለ?
አዳነች እንጂ፣ አዳነች እንጂ።
ቃል በቃል መልስልኝ። ይኸውልህ ወንድማችን፣ እየጠየቅኩ ያለው ጥያቄ የምታሳየን ተአምረ ማርያም ይኸው ከፈትኩት እኮ፣ እመቤታችን ከልጇ የምሕረት ቃል ኪዳን የተቀበለች እንደተቀበለች አልክ። ልክ እንደዚሁ እዚሁ ተአምረ ማርያም በዚህ ተአምረ ክፍል ላይ ድንግል ማርያም ከክርስቶስ በላይ አድናለች የሚል አለ ወይስ የለም?
እሺ እንግዲህ
አለ ወይ የለም? አለ ወይም የለም በለኛ። ከዛ ተሰኛለህ። ይኸው ከፍቼዋለሁ እኮ እሺ ቁጥር ስንት ነው?
አለ እኮ እያልኩ ነው።
ቁጥር ስንት ላይ ነው?
እሺ እንግዲህ ተደጋግሞ የተነገረ ስለሆነ
ቁጥር ስንት ነው? ይሄው በቃ ወደዛ ወደ ተደግሞ ይሄው ከፈት ነው እኮ፣ አሁን ሁለታችን ከፍተን ነው የምናወራው። ህዝቡ ነው የሚዳኘን እኮ፣ እኔም አንተም እኮ አሁን ምንም እንቀባጥረው ነገር የለም። ከክርስቶስ በላይ ሆና ድንግል ማርያም አድናለች። ይሄው የምሕረትን ቃል ኪዳን በተቀበለችበት ክፍል ላይ ከፍቼዋለሁ። እዚህ ቁጥር ላይ ቁጥር 1 አለው፣ 2 አለው። እዚህ ቁጥር ላይ ብለህ አሳየኝ። ቀጥል።
እሺ 115ን አንብብልህ።
115 እሺ።
ከ115 ጀምረህ ወደ ታች አንብበውና እዛ በኋላ
ጌታ ምን የሚማርበት በጎ ስራ አለው አላት። 78 ሰዎችም በልቷልና። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በእኔ ስም ለድሃ ውሃን አጠጥቷልና። አንተስ ስምሽን የጠራ ተስካርሽን ያደረገ የዘላለም ድህነትን አግኝቶ ይኖራል ብለኸኝ አልነበረምን? አለችው። ጌታም እውነት ነው፣ መሐላዬን አላፈርስም አላት። መላእክቱንም ሚዛን አምጥታችሁ ስለ እናቴ ስም ያጠጣውን ያን ውሃ በአንድ ሚዛን እኒህንም 78 ነፍሳት በአንድ ሚዛን አድርጋችሁ መዝኑት አላቸው። መዘኑት። ከ75ቱ ነፍሳት ያጥርኝ ውሃ መዘነ።
በቃኝ ወንድም፣ በቃ በቃ። ዘማሪ ይቅርታ፣ ያው ዘማርያም እያልሁ ምልህ በእድሜም ስላለው ይቅርታ።
ምንም ችግር የለም።
እሺ እኔ አሁን እዚህ ጋር የምጠይቀው በድንግል ማርያም ስም ድህነት አለ
እንዴ? እንደዛ ነው እንደሚለው ቃሉ?
አዎ፣ ስምሽን ለጠራ
እንደዛ ነው የሚለው? ስምሽን የጠራ እኮ እሱማ ለየትኛውም ቅዱስ ነው። ለየትኛው እኔ ጠየቁ ጥያቄ እሱን አይደለም።
እኔ እኮ ስም እናያወራው
Mispresent አታድርግ ሰውን። ይኸውልህ አንተ የጠየቁ ጥያቄ በድንግል ማርያም ስም ስሟን የጠራ ተስካሯን የዘከረ ይድናል ወይስ አይድንም ብዬ አይደለም የጠየቅኩ። አንተም ያነሳው እንደዛ ብለን አይደለም ያነሳው። ምን ብለህ ነው? ድንግል ማርያም በትይዩ ከክርስቶስ በላይ ሆና እንደውም ከሱ በላይ ሆና አድናለች። ይሄው ተአምረ ማርያም ክፍለ የቱ ጋ ነው ከእርሱ በላይ ሆና አድናለች የሚል?
እሺ ልንገርህ፣ ወደ ኋላ ልሂድና እንግዲህ ወደ ኋላ ልትወስደኝ ነው። ወደ ኋላ ክርስቶስንም
ለምን ወደ ኋላ? ይኸውልህ አንተ እኮ አሁን የምታስረዳኝ ማሳያ በቅዱሳን ስም መዘከር፣ የተራበ ማብላት፣ የጠማ ማጠጣት ያድናል ወይስ አያድንም ብለህ አይደለም የጠየቅከኝ። እኔም የጠየቅኩ እንደዛ ብዬ አይደለም።
ቆይ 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 አንዴ።
ሁለታችን የተጠያየቅነው፣ አዳምጠኝ፣ የተጠያየቅነው ሁለታችንም ድንግል ማርያም ከክርስቶስ እኮ ተሰቅላለች ስለ አይ እንደዛ ብዬ አልተናገርኩም እናንተም አታምኑም አልከኝ። ጥሩ፣ ምንድነው ያለው ታዲያ ስለ ከክርስቶስ ጋር በላይ እንደውም ከእሱ በላይ ሆና አድናለች የሚል አለ። እንደዛ የሚል ተአምረ ማርያም ክፍል አለ። አዎ አለ። ቁጥር ስንት ነው አልኩ? 15።
እድል ስጠኝ።
አሳየኝ። አሁን ከክርስቶስ በላይ ሆና ያዳነችበትን ክፍል አሳየኝ።
እድል ስጠኝ፣ እድል ስጠኝ። እሺ፣ አሁን እንደተናገር እኔ ይህንን ትክክል ነው ብለህ ካልኸኝ በምን understand እንዳረግከው እንጃ። ይሄ ሰው
ምን ብዬ ነው የጠየኩህ ጥያቄ?
ቆይ
ቆይ መጀመሪያ ጥያቄ mispresent እናንደራረግ። የተጠየኩት ጥያቄ በድንግል ማርያም ስም፣ ቆይ አዳምጠኝ። እኔ የጠየኩት ጥያቄ በድንግል ማርያም ስም የዘከረ ሰው ድኗል ወይስ አልዳነም ብዬ ነው የጠየኩህ።
ቤዛ አዳኝ
እኔ ጠየቅኩ ምን ብዬ ነው? እኔም ብዬ ጠየቅኩ ምን ብዬ ጠየቅኩ?
ቤዛነትን በተመለከተ ነው እኮ እያወራን
ጥሩ ቤዛነት። እሺ በቤዛነትም እንምጣ።
በቃ እሺ፣ እና ጊዜ
ድንግል ማርያም ቆይ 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 ቆይ፣ በዚህ መላምጣ ቆይ ቆይ፣ በቤዛነትም እናምጣውና ድንግል ማርያም ቤዛዊተ ዓለም ስንላት እንደ ክርስቶስ ተሰቅላ ሞታ አድናለች እያልን ነው።
ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ያ የተሰቀለው ደም ስሙ ጋር አለ። ስሙ ያድናል።
Born again እባክህን ተረጋጋ። መጠየቅ ጥያቄ በትክክል ስማኝ።
አሁን እኔ ላወራ ጊዜ ስጠኝ።
እኔ ቆይ ታወራለህ ታወራለህ። እኔ የጠየኩህ ጥያቄ ድንግል ማርያም ቤዛ ላይ ነው ጥያቄ ያልክ። ወደ ቤዛ አንተ ወደምትለው ነው አሁን እየታጠፍኩ ያለሁት። እኔ ምንም አላስገደድኩም። አንተ ወደምትለው ላምጣውና ድንግል ማርያም ቤዛዊተ ዓለም ናት ብላ ድንግል ማርያም በቤተክርስቲያናችን ስትናገር እንደ ክርስቶስ ተሰቅላ ሞታ አድናለች እያለች ነው ወይ?
Okay፣ አላልሁም እሱን።
ታዲያ ቤዛዊተ ዓለም የምትለው ድንግል ማርያም ተሰቅላ ታዲያ ለምን አነሳው አንተ? ቤዛዊተ ዓለም የሚለው ለምን አነሳው?
ላውራ ላውራ።
እሺ።
Thank you። እኔ ያወራሁትኝ ድህነትን ነው። ድህነት ለግለሰቦች ተሰጥቷል ብዬ ነው። ይሄ ሰው ሲጀመር ኃጢአተኛን ሙሉ ኃጢአተኛ ነው። ንስሐ አልገባም፣ እግዚአብሔርን አያውቅም፣ በክርስቶስ ኢየሱስም አላመነም። ይሄ ሰው 78 ነፍስ ገሎ ያላመነ፣ እግዚአብሔርንም አላቅም ያለ ሰው።
ክርስቲያን ነው። ቆይ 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 አዳምጠኝ። ክርስቲያን ነበር አልነበረም?
በፊት ማውቀው ስም ነበረ ብሏል።
አይደለም። ክርስቲያን ነበር አልነበረም? መጀመሪያ
በፊት አቅ ነበር አለ።
ጥያቄ ቃል በቃል እየጠየቅኩ ነው። ይኸውልህ አልነበረም ወይም ነበር? መልሱ አጭር። ይኸውልህ ስምህን ስጠይቅህ እድሜን አትንገረኝ። የጠየቅኩ ጥያቄ ይሄ ሰው ክርስቲያን ነበር አልነበረም?
ክርስቲያን እንደነበረ
ነበር አለ። መልሱ እኮ አጭር ነው። ይኸውልህ አዎ ወይም ነው አይደለም። መልሱ እኮ አጭር ነው እኮ፣ አሁን መንተባተብ አያስፈልገውም። በላይ 78 ነፍስ የበላው ይሄ ሰው ክርስቲያን ነበር አልነበረም?
አይ ቁጥሩን ላይ ብዬ ነው። ይኸውልህ 88 ላይ በስመ ክርስቲያን የሆነ ነው የሚለው። በስመ
አዳምጠኝ። ክርስቲያን ቆይ አዳምጠኝ። ክርስቲያን ነበር አልነበረም? አዎ ነበር ወይ ደግሞ አልነበረም ትላለህ። መልሱ አጭር ነው።
በስም ክርስቲያን ነበር። በስም ክርስቲያን ነበር።
በጣም ጥሩ። እሺ አንድ ሰው አዳምጠኝ። አንድ ሰው እግዚአብሔር ልኮት እግዚአብሔር በጸጋው በሰጠው ጸጋ ማዳን ቢችል የእግዚአብሔር ማዳን ወሰደ ይባላል?
ማን ነው ሰጪ?
እግዚአብሔር ነው ሰጪው።
መቼ? ለማን በኪዳን ለማን ገባ? አልገባም። በልጁ ነው የገባው።
ስለ ኪዳን አለማወራ አሁን ሰው ፍጡር የሚለውን አሁን ማዳን የሚለው ስለ ወደ ማዳን ላይ የቀየርከው አንተ ማዳን የሚለውን ቃል ፍጡር ማዳን ስለቻለ እግዚአብሔር ማዳን ወስዷል ይባላል?
እንትን ካለ የዘላለም ሕይወት ከሰጠ እኮ በቃ ወስዷል።
አይደለም። አይ የዘላለም ሕይወት አለው የዘላለም ሕይወት አለም ያልኩ አድን ማዳን።
ታዲያ ምንድን
ቆይ ቆይ፣ እዚህ ጋር በዚህ ከፍል ገጸ ንባብ ላይ ቆይ፣ እዚህ በዚህ ገጸ
እሺ፣ ማዳን በማን ስም?
ቆይ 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 ቆይ፣ እችን በደንብ እስቲ አዳምጣት። ምን እንደሚል ይሄንን ያችም ነፍስ አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት። የእሷ ስራ ምንድን ነው? አማላጅነት ነው። የፈጣሪነት አይደለም። የእግዚአብሔር የባህሪ አምላክነት አይደለም። የእግዚአብሔርነትም አይደለም። የባህሪ አምላክነትም አይደለም። ሲጀመር ራሱ የሚናገረው ይሄ እንደዛ አይደለም። ሲጀመር ይሄ የሚለው ራሱ ያቺም ነፍስ አምላክን በወለደች በድንጋሌ ስጋ በድንጋሌ በጸናች በክብርት እመቤታችን አማላጅነት ድና ወደ መንግስተ ሰማያት ገባች። የዳነችው በአማላጅነቷ። እኔ ጠየቅኩት ጥያቄ የድንግል ማርያም እዚህ ጋር በላይ ሰብ ያደረገችው የአምላክን ቦታ ወስዳ በፈጣሪነቷ፣ በፈራጅነቷ፣ በአምላክነቷ የባህሪ አምላክ ሆና አድናለች የሚል ነው ወይ?
እሺ በቃ ሲስጠኝ። እሺ እኔን ደግሞ አንድ ደቂቃ። እሺ okay፣ ተባረክ። እኔ የኔን ጥያቄ አልያዝከኝም ይመስለኛል። እኔ ድንግል ማርያም እንደ ኢየሱስ ክርስቶስ በመስቀል ላይ ተሰቅላለች አልልም። ከዚህ መጽሐፍ ላይ ወደ ኋላ ሂዶ የሚያወራውን ለማውራት አልገደድም። እሱን ልተወው በቃ። እዚህ ጋር ግን ይሄ ሰው 78 ነፍስን ያጠፋ ሰው ንስሐ አልገባም፣ በክርስቶስ ኢየሱስ አላመነም፣ በእግዚአብሔርም አላመነም፣ አላመነም፣ አላመነም። ይሄ ሰው
አላመነም። ቆይ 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 ቆይ፣ አይደለም፣ እንደዛ አይደለም። ቆይ ቆይ፣ ሲጀመር አሁን ወደዚህ ዝርዝር ጉዳይ ተአምር ከገባ ርዕስ mispresent ልታደርገው ነው ርዕሱ። አይደለም፣ እንደዛ አይደለም።
እኔ ልጨርስ ልጨርስ እንጂ ዘማሪ።
ቆይ ቆይ ቆይ፣ እንደዛ አይደለም። ይኸውልህ፣ ይሄ mispresent ማድረግ ነው። ይሄንን ሰው ማዛግ ነው።
አይደለም።
ከፈለግን ይኸውልህ፣ እኔ እናንተ ከፈለግን ሙሉን ከፍተነው እያነበብነው ቃል በቃል እንማማር አንድ ነገር ነው። ቆይ ቆይ፣ ከዛ በፊት አሁን የጠየቁ ጥያቄ ቆይ፣ መጀመሪያ ቃሉን ታስገኝልኛለህ።
ቆይ አንዴ።
መጀመሪያ አሁን ቆይ አዳምጠኝ፣ ታነበዋለህ።
ላንብበው።
ይሄው ስለከፈትነው ቁጥር ነው የምትነግረኝ። አሁን የምታሳየኝ ድንግል ማርያም ከክርስቶስ በላይ ሆና ማዳኗን የሚገልጽ ገጸ ንባብ አለ የለም? ባጭሩ።
በቃ እሱ ያላወቀውን እሷ አስገብተዋለች። እሱ ግን ወደ ሲኦል ሊወስደው ነው።
እሱ ያላወቀው እሱ ያላወቀው ማለት?
እሱማ ወደ ሲኦል ሊሄድ ነው። 78 ነፍስ ገሏል። ወደ ሲኦል ይሄድ ሲባል አይቻልም ብላ መልሰዋለች።
እሺ ቆይ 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 ቆይ፣ እዚህ ጋርም እንደሚለው አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጄ ሆይ ጌታዬ ሆይ ማርልኝ እያለች ሰገደች። ማርልኝ የምትለው ማንን ነው?
የሞተውን ሰው ሲኦል ሊገባ ያለ።
ማርልኝ የምትለው ማንን ነው ማርልኝ እያለችው ያለችው?
የትኛው ቁጥር ላይ ነው የምታነበው?
ኧረ 114 ላይ ነው።
ቁጥር ስንት ነው?
ይሄ 114 ላይ እዚህ ጋር።
114 114። እሺ።
እሺ ማርልኝ የምትለው ማንን ነው?
አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጄ ሆይ ጌታዬ ሆይ ማርልኝ እያለች ሰገደች ይላል። ጌታም
ማርልኝ የምትለው ማንን ነው? ቆይ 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 ቆይ፣ ማርልኝ ያለችው ማንን ነው?
ጌታ ኢየሱስ ክርስቶስን።
ድንግል ማርያም እየለመነችው ነው? የሰግዳ እየለመነች እያስገደደችው ነው?
አስገደደችው የሚል የለም።
እሺ፣ ምን እያለች? የሚምረው ማን ነው? መሐሪው ማን ነው?
ማርልኝ አለችው።
መሐሪው ማን ነው? በዚህ ገጽ ንባብ መሐሪው ማን ነው?
ኢየሱስ ክርስቶስ።
ማርልኝ እያለች ያለችው ማን ናት?
ድንግል ማርያም።
ማንን ነው ማርልኝ የምትለው?
ኢየሱስ ክርስቶስን።
ታዲያ ማርልኝ ማለቷ ምንድን ነው ጥፋቱ?
ያላመነውን ያላመነውን
ማስገደድ ይሄ ቆይ ቆይ፣ ማርልኝ እያለች መስገዷ፣ ቆይ ቆይ፣ ማርልኝ ብላ እያለች ድንግል ማርያም እየሰገደች ከክርስቶስ ጋር እኩል ሆና ከእሱም በላይ እንደውም አድናለች የሚያሰኝ የቱ ገጽ የቱ ቁጥር ላይ ነው? ቁጥሩን አሳየኝ።
ያላመነውን ሰው፣ ያላመነውን በእግዚአብሔር በክርስቶስ ያላመነውን ሰው።
ያለማመኑ ማስረጃ ስጠን።
ማስረጃ ስጠኝ።
ይሄው ወደኋላ እንሂድ።
እሺ።
አላቅም ያለውን።
እሺ።
አላቅም የምትይውን ነገር አላቅም ነው ያለ።
እሺ፣ አሳየኝ።
ያውም ይቆጣን እንዲሁ እግዚአብሔር ሲጠራ የሚቆጣ ሰው።
ኧረ ወደሚቀጥለው ወደ ሀሳብ ወደ ማስረጃ ሂድ። ማብራሪያውን ተውና ማስረጃውን አሳይ።
እሺ። ወደኋላ ከሄድህ ይቅርታ እንግዲህ ያው አንቱ የማለት እንትን አለብኝ። 74 ጀምረህ ማንበብ ይቻላል። 74 ጀምረህ።
አይ፣ ጀምረህ አይደለም አሁን የምፈልገው፣ እሱን አይደለም የምታሳየኝ። አሁን ድንግል ማርያም ከክርስቶስ በላይ ሆና ማዳኗን የሚያሳየውን አንድ ገጽ ነው አሳየኝ። አሁን የመጨረሻ እድል ነው የምሰጥህ ይሄን በተመለከተ። ቁጥር እዚህ ላይ ያለልህ ይሄውና እዚህ ጋር በለኝ።
እኔ ግን አልገባኝም። Anyway
ካልገባ ተው፣ እሺ፣ ካልገባ ይኸውልህ፣ ካልገባ ምን ታደርጋለህ? ተው ተው፣ ካልገባ እሺ፣ የመጨረሻ እድል ቁጥሩን አሳየኝ። እዚህ ቁጥር ላይ ከክርስቶስ በላይ ሆና የክርስቶስን የማዳን 74፣ ይኸው 74 ላይ ጦሩም በወርቅ ያጌጠ ነበር ይላል።
74
ይኸው ይሄ ነው 74 ላይ ብለህ የምትጮኸው ይሄ ነው።
እስኪ
ይኸው።
ቆይ፣ 54 ለማለት ነው። Sorry sorry፣ ይቅርታ።
54።
40 50።
ይህችውም እመቤታችን ናት። ይኸው 54፣ ይህችውም እመቤታችን ናት።
አንዴ በትልቁ አድርገኝ፣ እኔ ላንብብ።
ይኸው ንገረኝ፣ ቁጥሩን ንገረኝ። ይኸው ከፍትላለሁ። ቁጥሩን ንገረኝ አንተ።
እኔማ sorry sorry፣ 90 ነው እንጂ 94 ነው።
94፣ እሺ። ያ ድሃ ግን ፈጽሞ የተጠማ ነበረና ስለ እግዚአብሔር ብለህ ውሃ አጠጣኝ አለው ይላል። ይኸው።
እሺ ቀጥል፣ ልቀጥል ነው ሌላ አንብበው።
አንተ አሁን የምታሳየኝ እሱን አይደለም። ይኸውልህ born again ጊዜ ወደዛ ወደዚህ አታሽከርክረኝ። እዚህ ቁጥር ላይ ድንግል ማርያም ከእግዚአብሔር በላይ ሆናለች የሚለውን ገጽ ነው ባሳየኝ።
ይሄን ሰውዬ እኮ ያስገባችው
ቁጥሩን አሳየኝ። ቆይ ቆይ፣ ያስገባችሁ ተውና ድንግል ማርያም ከእግዚአብሔር ቦታ ሆና ወይ ደግሞ ትይዩ ሆና አድናለች። ይኸው ቁጥሩ አሁን መፋጠጥ ነው። አሁን እንደዚህ ድሮ ቀረ። አሁን ቁጥሩን ትነግረኛለህ፣ አወጣዋለሁ። ይኸው እያንዳንዷን 74 ብለኛል፣ አይደለም ብለኛል፣ 54 ወስደኛል፣ አይደለም ብለኛል፣ 94 አምጥተኛል፣ አይደለም ብለኛል። አሳየኝ ቁጥሩን እዚሁ ጋር እያለ።
Okay፣ እኔ እንድናገር አልፈቀድህልኝም። እኔ
ቁጥሩን ንገረኝ፣ ፈቅጃለሁ። አታሳብብ። በዚህ ቁጥሩን ንገረኝ ላውጣልን ያልኩት ያው በትልቁ የሆንኩት
እኔ ልናገር። ይሄ ሰውዬ በምን ሄዳ ነው? እግዚአብሔርን አውቆ ነው?
ጥያቄውን የጠየቅኩ አሳየኝ። ይኸው ድንግል ማርያም ከዛ በላይ አድናለች።
ኢየሱስን ሳያውቅ እግዚአብሔርን ሳያውቅ ካስገባችሁ
አሳየኝ፣ ቦታውን አሳየኝ፣ ቦታውን አሳየኝ።
ይኸው ይሄ ሰውዬ ሰባ ይኸውልህ
ቁጥሩን ንገረኝ። ወጣ። እሺ።
ከጀመረ ጀምሮ ይህ ሰውዬ ይህ ሰውዬ ይህ ሰውዬ ይህ ውይይት አይደለም። ይሄ ሰው አያምንም ነበር አለን። ስላለማመኑ ማስረጃ ሰጠን የለውም። ከክርስቶስ በላይ ስለመሆኗ ማስረጃ ሰጠን የለውም። Just ሐሜት ብቻ ነው። Sorry በጣም ዘማርያም ሀሳቡን
ቃለ ሕይወት ያሰማልን።
አሜን አሜን።
ቃለ ሕይወት ያሰማልን። እንደው የሆነች አንድ ደቂቃ አንድ ሁለት ደቂቃ ልበልበት። ይሄ ታሪክ ሁልጊዜ ይነሳል እና በጣም በጣም የሚያሳዝነው ግን ስምዖን ነው ስሙ። በላዔ ሰብ በኋላ በስመ ግብር ከግብሩ ጋር ተያይዞ የወጣ ስም ነው። ስምዖን ነው። የቀምር ሰው ነው። በጣም አብርሃማዊ ሕይወት የነበረው ሰው ነው። አብርሃማዊ ሕይወት የነበረው በክርስቶስ የሚያምን የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ ልክ የአብርሃምን ምሳሌ አድርጎ ይኖር የነበረ ሰው ነው እና በጣም ከመታዘዙ የተነሳ ልጁን ልክ ስላሴ በቤተ አብርሃም እንደተገኙት በቤቱ ውስጥ እንግዶችን ሲያስተናግድ ልክ እንደ አብርሃም አይነት ሆኖ ሰይጣን ልክ አብርሃም ቤት ስላሴ እንደተገኘ ሰይጣን የአብርሃሙ ስላሴ ነኝ ብሎ መጥቶ ልጁን ያሳረደበት ሰው ነው። ይህ ሰው እምነቱ ልብ አድርጎ ልጁን መስዋዕት አድርጎ እስከ ማቅረብ የደረሰ ትልቅ እምነት ያለው ሰው ነው። ማን ነው እስኪ ከአብርሃም ውጭ ልጁን ለእግዚአብሔር የሰጠ? እስኪ አንድ ሰው። እንግዲህ ታሪኩ የኛ ነው፣ የቤተ ክርስቲያን ታሪክ ነው ይሄ። ታምሩን ካመጡ የጻፍነው እኛ ስለሆንን ታሪኩም ከኛ ነው ያለው። በቤተ ክርስቲያን ውስጥ አባቶቻችን እመቤታችን እዚህ ውስጥ በታምረ ማርያም ላይ የተጻፈ ሰው ነው እና በጣም ትልቅ እምነት የነበረው ሰው ነው። በክርስቶስ በደንብ ወንድማችን ዲያቆን ዘማርያም ሲያሳይ ነበር። በክርስቶስ የማያምን ሰው አለ መጀመሪያ ላይ። በክርስቶስ የሚያምን ሰው ከዛም የዘለለ ልጁን መስዋዕት አድርጎ ያቀረበ፣ ከዚያ በኋላ እኮ ነው ርኩስ መንፈስ ስለነበረ ያንን ያደረገው ተዋረሰው። አብዶ ነው 78 ነፍሳት የበላው። ካበደ በኋላ ያገኘውን ሁሉ የሚበላ የነበረ ነው። በአይምሮም አልነበረም። ያንን ሁሉ ነገር ሰው እስኪ በአይምሮ ሆኖ ሰው ይበላል? ሰው የሚበላ ሰው ሲጀመር ጤነኛ ነው? ይሄ ሰውዬ እኮ ለእግዚአብሔር የታዘዝኩ መስሎት ከልጄ ለእግዚአብሔር እንዴት እምቢ ብላለሁ ብሎ ያደረገ ሰው ነው። የዚህንን ያህል መጀመሪያ ይህንን ሰው ለመንቀፍ ራሱ የዚህን ያህል ሰው እምነት ሊኖረን ይገባል ነው። ከዛ በኋላ ነው እግዚአብሔር ደግ ስለሆነ፣ እግዚአብሔር መሐሪ ስለሆነ ለምን እንደሆነ በዚህ አይነት መንገድ 78 ነፍሳት ለምን እንደበላ intention ኑን እኮ እግዚአብሔር ያውቀዋል እኮ። እግዚአብሔር እኮ ይረዳል እኮ። እንደው እውነት ለመናገር እመቤታችን ባታማልደው ራሱ፣ በእመቤታችን ስም ቀዝቃዛ ውሃ ባይሰጥ ራሱ ይሄ ሰውዬ ሲኦል ይገባ ነበር ተብሎ ቢጠየቅ በታምር ሊገባ አይችልም። ለምን እንዳደረገው እግዚአብሔር አያውቅም። ያበደ ሰይጣን እንዴት አድርጎ እንደተጫወተበት ሰውየው ለእግዚአብሔር ታዘዝኩ መስሎት ነው ያደረገው፣ ግን ሰይጣን ነበር ያታለለው። እና እንደው እውነት ለመናገር ማለት ነው እንደው ባይሆን እንኳ እግዚአብሔር እንደዚህ ያለ ጨካኝ አምላክ እንደዚህ ነው የምታመልኩት ማለት ነው። ልጁን ለእግዚአብሔር ብሎ ያቀረበን ሰውዬ እንደዚህ ያሉ ትምህርቶች እንደዚህ ያሉ ነገሮች ሲመጡ እባካችሁ በማታውቁት ነገር ገብታችሁ ከመፈትፈት ይልቅ ለምንድን ነው እንደዚህ ያለ ታሪክ እንዴት ኖረ? ለምን ይህንን አደረገ? የእመቤታችንስ ደግሞ እንኳን አይደለም የጌታ እናት ደግሞ እየሰገደች እኮ ነው። እሱ ወንበር ላይ እኩል ተቀምጠው ከኢየሱስ ጋር ነው ያለው። እኛ ግን እዚህ ጋር ታምረ ማርያም ላይ ያየናት የመድኃኔዓለም እናት ጌታዬ እያለች ልጇን የምትጠራ እናት ነው ያየነው። ጌታዬ፣ ንጉሴ፣ አምላኬ እያለች በፊቱ የምትሰግድ እናት ድንግል ማርያም ርኅራኄዋን ያየንባት። ስለዚህ እንዲህ ያለችን እናት ጌታ እባክህ ማረልኝ የምትልን እናት፣ መሐሪውን ማረልኝ እያለች ያለችን እናት እኩል ሆና አስማረች ብሎ ይህን ማምጣት በጣም እኔ ምን አይነት መታወር ነው። እግዚአብሔር ምሕረት ያድርግላችሁ። እንደዚህ ያላችሁ ወንድሞቻችን ከጨለማ ሕይወት መድኃኒዓለም ይሰውራችሁ። እንደ ወንድማችን የሚለው ነገር ካለ ዘማርያም የሆነ ነገር ብሎ ቀጥሎ የግል ውጣ ትፈቅድልኛለህ ፈለግዬ? በጣም እኛ ጋር ነግቷል እና ደግሞ ከቆየውም ስለማያስችለኝ ታላቁም ወንድማችን መጥቷል። ሰላም ብያለሁ ታላቁ። ሁላችሁንም ከታች ያላችሁትን ወንድሞቻችን፣ እህቶቻችን፣ አባቶችም እንዳሉ አይቻለሁኝ። ሊቃውንቱን ከታች በ comment አይቻችኋለሁኝ። ተባረኩ። ፈለግዬ እግዚአብሔር ይባርክህ። እውነትም ፈለገ አትናቴዎስ እግዚአብሔር ይባርክህ። Thank you።
አሜን። ቀሲስ እግዚአብሔር ያክብርልን። የተነሱ ሀሳብ በጣም ግልጽ ሀሳብ ነበር። በእርግጥ ያው ወንድማችን ደሳለኝ ብዙ ጊዜ እንደዚህ አይነት ሰዎች አሉ። በነገራችን ላይ የበታችነት ስሜት የሚሰማቸው ሰዎች እና ወንድማችን የበታችነት ስሜት የሚሰማው ሰው ነው። የተጠየቀው ጥያቄ ድንግል ማርያም ከክርስቶስ እኩል ለመሆኗ ከክርስቶስ ኢየሱስ እኩል ከዘላለም ሞት እንዳዳነች የሚናገር የመጽሐፍት ማስረጃ ካለ እንዲያሳየ ነበር። እሱ ግን ሲያወራ የነበረው ስለሌላ ሀሳብ ነው። በነገራችን ላይ ክርስቲያኖች ይህ ሰው ቅድም ቀሲስ እንዳሉት በእግዚአብሔር የሚያምን አማኝ የሆነ ሰው ነበር። ከዛ በኋላ ግን መልካም ፍሬን ያላፈራ ሰው ነው። ባጭሩ መልካም ፍሬን ያላፈራ ሰው ነው። ሰው በህይወቱ መጨረሻ ላይ መልካም ፍሬን አፍርቷል።
ያም ደግሞ ምንድነው? በእሷ ስም ቀዝቃዛ ውሃ ለተጠማ ሰው አጠጥቷል። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ሁለት ጥቅሶችን ብቻ ልጥቀስላችሁ እስቲ። በማቴዎስ ወንጌል ምዕራፍ 10 ከቁጥር 42 ላይ አንድ ደስ የሚል ቃልን ይናገራል። ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛዋን ቢያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል። ይህንን እኛ ኦርቶዶክሳዊ የሆንን አማኞች አይደለም ተሰብስበን በምክር ቤት ያጸደቅነው። ይህንን ቃል የተናገረው ራሱ የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ ክርስቶስ ነው እና በማቴዎስ ወንጌል ምዕራፍ 10 ከቁጥር 42 ላይ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ በደቀ መዛሙርቴ ስም ቀዝቃዛ ውሃን የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል። እንዲህ ያለው ደግሞ ዋጋ ምን አይነት ዋጋ ነው ስንል ደግሞ ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት ይላል። Okay፣ በደቀ መዛሙርቱ ስም ቀዝቃዛ ውሃን ማጠጣት በበጎ ስራ ነው። እንዲህ ባለ መልኩ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ከአምላካቸው ከእግዚአብሔር ዘንድ ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። የዘላለም ሕይወትን አያችሁ፣ አስታውሱ፣ ዋጋው አይጠፋበትም ይላል ጌታችን ኢየሱስ ክርስቶስ። ዋጋ ተብሎ ደግሞ የተቀመጠው ምንድን ነው? ቅዱስ ጳውሎስ በመልእክቱ እንዳስቀመጠው የዘላለም ሕይወት ነው። ስለዚህ እንዲህ አይነት ነጥቦችን ፕሮቴስታንት ወንድሞችን እንደው ግልጽ በሆነ መልኩ ብትረዱት ደስ ይለናል። ለማንኛውም ሌሎቻችሁም ካላችሁ እናስገባለን። ቴዲሻ የምትለው ሀሳብ ካለ ለአንተ እድል ልስጥ።
አሁን ቀሲስ ያሉትን ነገር ለማጠናከር ነው። በስማ በለው እንደማይነገርና ጉዳዩ በቤተክርስቲያን ትምህርት እንዴት የተረዳ ነውና የታወቀ መሆን ብቻ እንድታውቁ ስለፈለግኩ ነው። አሁን ቀሲስ በደንብ አብራርተውታል። አሁን አንተም በደንብ አድርገህ በቀዝቃዛ ውሃ የሚገኝ በረከትና ታላቅ ዋጋን አሳይተሃል በማቴዎስ ወንጌል ምዕራፍ 10 ላይ ያለውን። ግን እዚህ የሚለው ምንድን ነው? ራሱ ገና ሲጀምር ራሱ ቅምር በሚባል ሀገር በስም ክርስቲያን የሆነ፣ የስም ክርስቲያን አይልም። በስም ክርስቲያን የሆነ ሰው ማለት እኔ አሁን ማንን በስማችን ማንም ጠራው ክርስቲያን ተብላ ለምንጠራው ክርስቲያን የሆነ ሰው ነው። የስም ክርስቲያን አይልም። በግዕዙ ራሱ ትመለከቱት ወሀሎ አሐዱ ብእሲ በሀገረ ቅምር ክቡረ ዘመድ ወስሙ ክርስቲያናዊ ነው የሚለው። ስሙ ማን የሚባል ክርስቲያን ይልና በዘመድ የከበረ አንድ ሰው ነበረ፣ ኃጢአቱ ግን ከሰው ኃጢአት ይበልጣል፣ ፈጽሞ ባለጸጋ ነበር። ምን የሚባል በስም ምን የሆነ የስም ክርስቲያን አይልም። በስም ክርስቲያን የሆነ ነው የሚለው። ሲጀመር የሚናገረው ራሱ ወሀሎ አሐዱ ብእሲ በሀገረ ቅምር ክቡረ ዘመድ ወስሙ ክርስቲያናዊ ነው የሚለው። ስሙ ራሱ ክርስቲያናዊ ነው የሚለው። አንድ ይሄ ነው። ሁለተኛ እመቤታችን ቅድስት ድንግል ማርያም ምን ብላ ነው የተማጸነችው? ምን ብላ ነው የለመነችው ስንል አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጄ ሆይ ጌታዬ ሆይ ማርልኝ እያለች ሰገደች። እመቤታችን ምን ያለች? ማርልኝ። መሐሪው ማን ነው? ልጇ ጌታዋ ኢየሱስ ክርስቶስ፣ አምላካችን አባታችን ጌታችን ኢየሱስ ክርስቶስ። ለእሷም ብላ ጸለየች። ልጄ ጌታዬ ሆይ ብላ ሰገደች። መስገድ የፍጡር ስራ ነው፣ የፈጣሪ ስራ አይደለም። እንዴት ትይዩ ሆናለች ይባላል እዚህ ቦታ ላይ እያለች ሰገደች። ምን እያለች? ማርልኝ እያለች። እዚህም በግዕዝ ብንመለከተው ወሰገደት እግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ እንዘ ትብል መሐር ሊተ ወልድየ መሐር ሊተ ኦ እግዚእየ እያለች ወሰገደት ነው የሚለው። ሰገደች። ምን እያለች? ማርልኝ። መሐሪው ማን ነው? እሱ ራሱ። እና በግድ አዳነች የሚል ነገር ገጸ ንባቡ ላይ የለም። ሲጀመር ራሱ ሲያጠቃለው ራሱ እዚህ ተአምሩ የመጨረሻው ክፍል ላይ ምንድን ነው ያለው? ያችም ነፍስ ይላል የበላይ ሰብ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ድና ወደ መንግሥተ ሰማያት ገባች። በምን ድና? በድንግል ማርያም አማላጅነት ነው የሚለው። የፍጡራን የቅድስት ድንግል ማርያምን ጨምሮ የመላእክት የጻድቃን ሰማዕታት ሁሉ ላቲ ስብሐት ክብር ይግባትና እመቤታችን አማላጅ ናት። አማላጅነት ነው የሚለው። እዚህ ራሱ ሲናገር በስዕለታ ለእግዝእትነ ቅድስት ድንግል ማርያም ነው የሚለው። ወድኅነት ይእቲ ነፍስ ወቦአት ውስተ ሕይወት በስዕለታ ለእግዝእትነ ቅድስት ድንግል በክልኤ ማርያም ነው የሚለው። ወስ በስዕለት ነው የሚለው።
በስዕለታ ማለት በአማላጅነቷ ማለት ነው። ቃሉ ቁልጭ ያለ ቃል እግዚአብሔርን የጠበቀ ምንም አለ። ያን ጊዜ የብርሃን መላእክት ምስጋና አደረጉ። በማን? በአንድ ሰው መዳን በሰማይ መላእክት ዘንድ ደስታ ነዋ። ደስታ አደረጉ። ይህን ነው የሚናገረው። እና እችኝ እሱ ምክንያት ያቀረበው ምንድን ነው? እችን አንብቧት ነው። በቃ በስም ክርስቲያን ሲባል የስም ክርስቲያን ዝም ብሎ አህዛብ የነበር አይደለም። ወስሙ ክርስቲያናዊ ይላል። እግዚአብሔር ያክብርልን። ሌላ ቦታ ጊዜ እንዳልፈ
እንደው በዛው ላይስ አህዛብ የስም ክርስቲያን ይባላሉ? የስም እንኳን ቢሆን እንደው ችግር የለውም፣ እሱ ያለውን እንቀበለውና for the sake of the argument ብለን የስም ክርስቲያን ተብሎ ይነገርላቸዋል እንዴ? በክርስቶስ የማያምኑ ሰዎች፣ ሙስሊሞች ወይም ሽንቶይዝም ምናምን የሚያምኑ ሰዎች የስም ክርስቲያን ተብሎ ይነገርላቸዋል? ምን አይነት እብደት ነው?
በፍጹም ሲጀመር እንደዛ አይባሉም። ይሄ የሚናገረው even በነገራችን ላይ በላይ ሰብ ራሱ እኮ ምስክርነት እኮ ሲናገር እንዲህ የሚል እኮ ነው። እዚህ 101 ላይ ራሱ በላይ ሰብም ይችን ደግ እንደሆነች በልመናዋ ከሲኦል የምታድን እንደሆነች እኔም ከሕፃንነቴ ጀምሬ ሰምቼ ነበር አለው ይላል። ይሄ ሰው ሲያድግ የነበረው ይሄ ነው ማለት ነው። ሲሰማ ያደገው ይህንን ነው። ሁለተኛውም ድሃው አምላክን ስለወለደች ስለ እመቤታችን ስለ ማርያም ስም ብለህ አጠጣኝ አልሁ አለው ይላል። በላይ ሰብም ይህችን ደግ እንደሆነች በልመናዋም ከሲኦል የምታድን እንደሆነች እኔም ከልጅነቴ ሰምቼ ጀምሬ ሰምቼ ነበር አለው። ከልጅነቱ ሰማ የነበረ ሰው ምን ነበረ? ምን አይነት ስብዕናና ምን አይነት ህይወትና ሃይማኖት የነበረው ሰው ነው? ስለዚህ ካለ ከድንግል ማርያም ጋር ትይዩ ናት የሚል ካለ ማስረጃ ገድለ መርቆሬዎስ cover page አይደለም፣ ከፍተኸው ከክርስቶስ ጋር ተሰቅሎ ሞቶ አድኖናል እንደ ክርስቶስ ብሎ የምትናገር ቤተክርስቲያን ካለችን ገድለ መርቆሬዎስ ጻድቁ ሰማዕቱ አባታችን ናቸው። ሰማዕቱ ቅዱስ መርቆሬዎስ ክፈቱና ማሳየት ነው ማስረጃ። እግዚአብሔር ያክብርልኝ።
እናመሰግናለን። ማርያም ታላቁ ቀጥል ቀጥል።
ዋ እንደምን ዋላችሁ ልበሉላችሁንም የእግዚአብሔር አይኖች ካህናት፣ ለምስጢር የምትፋጠኑ ዲያቆናት፣ ምእመናን ወምእመናት ሰላም ብያለሁ ሁላችሁንም። ገድል አይደለም ይሄ፣ ከስር ላላችሁ ክርስቲያኖች ገድል አይደለም፣ ተአምር ነው። ተአምር ሲጀመርም ቢሆን is supposed to be ከህሊና በላይ፣ ተአምር ማለት ከህሊና በላይ መሆን አለበት። ከተለመደው የተፈጥሮ አሰራር ውጭ መሆን አለበት። ተአምር ለመባል በ normal ኡ ከሆነ ሲጀምር ተአምርም አይደለም። ውሃ ለምሳሌ ከፍ ካለ ቦታ ወደ ዝቅተኛ ቦታ ስለፈሰሰ ተአምር የምትለው ነገር አይደለም። It's just supposed to be that way። ሲጀመር ከከፍተኛ ቦታ ወደ ዝቅተኛ ቦታ ነው መፍሰስ ያለበት። ተአምር የሚባለው ከዝቅተኛ ወደ ከፍተኛ ሲፈስ ነው። ያ ግን ያልተለመደ ስለሆነ ኧረ ይሄ ነገርማ ተአምር ነው ይባላል ማለት ነው። ስለዚህ የተአምራት መጽሐፍት የሚደንቁት ሲጀመር ከተፈጥሮ ሕግ ውጪ ስለሆኑ፣ ከተጻፈላቸው ሕግ ውጪ ስለሆኑ ነው። አንደኛ። ሁለተኛ ስለ እመቤታችን ሲነሳ በጣም የሚገርም ነው። ይሄንን ክፍል በጣም ብዙ ጊዜ ነው የሚያነሱት። እስኪ ለምሳሌ የሚገርመውና የሚደንቀው ተአምር የአዳምን የ5000 ዓመት ጥም መቁረጥ ነው ወይስ አንድን ሰው አማልዶ ወደ መንግስተ ሰማያት እንዲገባ ማድረግ ነው? ንጹህ ስጋን ይዞ ተገኝቶ የአዳምን ተስፋ መፈጸም ነው ወይስ አንዲትን ነፍስ በልጇ መንግስት ማስገባት ነው? የሚደንቀው ተአምሯ የድንግል ማርያም የትኛው ነው? ምንም አይነት የቅዱሳን ተአምር ቢጠራቀም፣ የትኛውም ቅዱስ ያደረገው ነገር ቢሰበሰብ፣ ድንግል ማርያም ካደረገችው ተአምር 1% እንኳን አይሞሉም። በውሃ ላይ ብትራመድ፣ የሞተ ብታስነሳ፣ እውር ብታበራ፣ አንካሳ ብታቀና፣ ይሄ ሁሉ አምላክን ከመውለድ በተአምር ሊደርስ አይችልም። አምላክን ከመውለድ በተአምር ሊደርስ አይችልም። ድንግል ማርያም የአዳምን ጥም የቆረጠች ናት። ድንግል ማርያም የ5000 ዓመት ታሪክ የተፈጸመባት ንጽሕት አዳራሽ ናት። የሚገርመው ተአምሯ እንደውም ይሄ ነው፣ አምላክን መውለድ። አምላክን ከወለደች በኋላ መንግስተ ሰማያት ለሰዎች በምልአት ከተሰጠች በኋላ በልጇ መንግስት ማርልኝ ብላ አማልዳ ወደ ልጇ መንግስት አንዲትን የበደለች የክርስቲያን ነፍስ ማስገባት ምኑ ነው የሚገርማችሁ? ይሄ ከገረማችሁ ሲጀምር የአምላክን መውለዷ አላሰባችሁትም ማለት ነው።
ሲጀመር ከመጀመሪያውም ቢሆን አላሰባችሁትም ማለት ነው። ድንግል ማርያምን መውለዷ ማን ነው ክርስቶስን መውለዷ ድንግል ማርያም ምንም አይደንቃችሁም ማለት ነው ከመጀመሪያው ጀምሮ። ለዛ እኮ ነው እናንተ ድንግል ማርያም መለኮትን ወለደች ሲባል የሚቀፋችሁ ለዛ ነው። ወላዲተ አምላክነቷ ራሱ ጥርጣሬ ውስጥ ነው እናንተ አይደለም ያደረገችው ተአምር ማለት ነው። እመ አምላክ ልትባል አይገባትም የምትሉ እኮ ናችሁ እናንተ አምላክን አልወለደችም ለማለት ማለት ነው። ይሄንን የማታምኑ ሰዎች ተአምሯ ላይ መጣችሁ ስትጠይቁን በጣም ነው ግራ የሚገባን፣ በጣም ማለት ነው። መለኮትን በስጋ ወልዳለች ብላችሁ የማታምኑ ሰዎች፣ ስጋና ደምን ከድንግል ማርያም አልነሳም የምትሉ ሰዎች ተአምሯ ላይ ጥያቄ አለን ስትሉ በጣም ነው የሚገርመው። ትልቁን ተአምር ከዳችሁ minor ተአምር ምኑ ነው የሚገርመው? አንድን የበደለ ክርስቲያን በአማላጅነቷ ወደ እግዚአብሔር መንግስት ወደ ልጇ መንግስት ማፍለስ ምኑ ነው የሚገርመው? መለኮትን መውለዷ ሳይገርማችሁ ይሄ ምኑ ገረማችሁ? ምኑ ነው የሚደንቃችሁ ሲጀምር? እና please ከትልቁ ነገር ተነሱ፣ ከትልቁ ነገር ተነሱ። የድንግል ማርያም የፍጥረት ሁሉ ምልክት ተብላ በትንቢተ ኢሳይያስ ምዕራፍ 7 የመዳን ምልክት ተብላለች ድንግል ማርያም። ሰዎች ልጆች የመዳን ምልክታቸው እሷ ናት። ትልቁ ተአምሯ መለኮትን መውለዷ ነው እንጂ የሆነን ነፍስ ከኃጢአት አማልዳ ወደ መንግስተ ሰማያት ማስገባት ይሄ የሚገርም ነገር አይደለም፣ ለሌላውም የተሰጠ ጸጋ ስለሆነ ማለት ነው። ስለዚህ ክርስቲያኖችም ሆናችሁ ፕሮቴስታንቶች በዚህ ማዕቀፍ ሀሳቤ ኑ። ተአምራት ላይ ልትጠይቁ ስትመጡ ሲጀመር ተአምር የምትጠይቀው ነገርም አይደለም ከህሊና በላይ ስለሆነ። ገድል ቢሆን ጥሩ ወይም ድርሳናት ቢሆኑ ጥሩ፣ እነሱም መወያየት ይቻላል ሃይማኖታዊ ይዘት ስላላቸው። ተአምራት ግን ከተፈጥሮ ሕግ ውጭ የሚደረጉ ናቸው። ከሕግ በላይ የሆነ ነገር ሲሆን ነው ተአምር የሚባለው። ተአምርን መጠየቅ ሲጀመር አይቻልም፣ አይቻልም። ድርሳናት ላይ ወይም ገድላት ላይ ግን ጥያቄ ካላችሁ ኑ፣ ከዛ በኋላ እሱን ደግሞ እንነጋገርበታለን ማለት ነው። መጀመሪያ ግን መጽሐፍ ቅዱሳዊ እሳቤው ላይ ተስማምተን ተነጋግረን ቢሆን መልካም ነው እላለሁ። ካበዛሁት sorry ፈለገየ።
ምንም ችግር የለም። እናመሰግናለን ታላቁዬ። Okay, so እንቀጥላለን። ሌሎችም ፕሮቴስታንት እህቶች ወንድሞች እድል እንሰጣለን። ኦርቶዶክስ ቤተክርስቲያን ሰው ሰራሽ ትምህርት አላት ብላችሁ የምታምኑ ካላችሁ አንዳንድ ቁጥር ጻፉልን፣ moderator ኦች ያስገቧችኋል። ገብተን እንወያያለን። አንተ ጋዲ፣ ኧረ በስመ አብ እግዚአብሔርን እደውልልሃለሁ እያልኩ እያሰብኩኝ በእውነት በቁም ነገር ደህና ነህ?
እንዴት ነህ?
አሁን እንዴት ነው? ሁሉም አሪፍ ነው?
ሰላም ብያለሁ ሁላችሁንም። ቴዲ፣ ታላቁ ተሜ፣ ከላይ ያለው ሰላማዊት የሚሉ username አለ። ፈለገ እንዴት ነህ? ሁላችሁንም ሰላም ብያለሁ።
አለሁልህ አለሁልህ። ምን እንዴት ነው አሁን ተሻለ?
የተወሰነ ለውጥ አለው፣ ግን ያው ድምፄን እንደምታየው ነው።
Yeah ጋዲ፣ አይ እደውልልሃለሁ እና እመጣለሁ። በእውነት በቁም ነገር ትላንትና ማታ ልደውል ነበረ፣ ግን በጣም አምሽቼ ስለነበረ ነው ሳልደውል የቀረሁት። በጣም sorry።
ችግር የለውም broski፣ ችግር የለውም።
ዛሬ ግን የፈለገ ሰዓት ይፍጅ እመጣለሁ።
ችግር የለውም ፈለገ፣ ችግር የለውም broski።
ነበር እንዴ ጋዲ?
ቴዲ፣ የሆነች ሰሞኑን የሆነ ሳል ነገር ጀምሮ ነበርና ከዛ አንድ ሁለት ቀን ደረቅ ዝም ብሎ ሳል መስሎኝ ትቼ ነበረ። ሄጄ ስታከመው pneumonia ያሉኝ ታውቃለህ። እና
በትንፋሽ ነው ደግሞ እሱ የሚጎዳው።
አዎ፣ የ breathing system ላይ ነው እንትን የሚለው እንደምታውቀው እና ቅዝቃዜ ምንም አይፈልግም ብዙ።
እሺ፣ እግዚአብሔር ጨርሶ ይማርህ ወንድማችን። እንግዲህ እነፈለገ የሚያስፈልገውን እንትን ማስክ አድርገህ እንደዛ እግዚአብሔር ጨርሶ ይማርህ ወንድማችን።
ጋዲ
አሜን አሜን። አይ በቃ ወደ ሀሳቡ እንመለስ። ፈለገ።
ጋዲ ወንድሜ መድኃኒዓለም ይማርህ። እሺ ወንድሜ፣ እንዳልመጣ ሩቅ የቅርብ ሩቅ ነኝ። ዛሬ ግሸን ሄጃለሁ ለፈለገ ሳልነግረው ነገ ላከብር።
ኧረ እባክህ።
አዎ ወንድሜ ግሸን ሄጃለሁ። ግሸን ማርያም ነኝ።
ደስ ይላል፣ ደስ ይላል።
መልካም መልካም። እሺ ቴዲ የምታሳየን ነገር አለ መሰለኝ።
እችን ነጥብ አዎ፣ እዚህ ቅዳሴ ማርያም ላይ አንዳንድ ሰው እግዚአብሔርን ክዶ ድንግል ማርያምን ክዶ መንግስት ሰማያት ገባ የሚሉ ላይ እቺ እዚህ ቅዳሴ ማርያም ላይ አንድ ብቻ ላስነብብና አንድ ደቂቃ ነው የምፈጀው። እቺ ቅዳሴ ማርያም ስምሽን በእግዚአብሔር ዘንድ የሰለጠነ ነው የሚለው ላይ ስምሽን በእግዚአብሔር አንድምታው ላይ የሚላል መሰላችሁ። አንድ ሰው ነበረ እግዚአብሔርን ካድ ሲባል ካደ። ተመልከቱ አሁን እዚህ ጋር ምን እንደሚል ማለት ነው። እንደዚህ ይላል። ከዚች ጋር ላንብብላችሁና እግዚአብሔርን ካዳለው ሰይጣን እግዚአብሔርን ካደ፣ ጻድቃን ሰማዕታት ምናምን ካዳለው ካደ፣ ሁሉንም ካደ። ድንግል ማርያምን ካዳለ። አረ የለማኝ ምርኩዜ ማንን ይዤ አለ። ከዛ የሰው ዳነ። ከዳነ በኋላ ያለውን ነገር ስሙ። እንደዚህ ይላል። ዘጸዋዕ ስምኪ ወዘገብረ ተዝካርኪ እምህር ለኪ ያልኸው ቃልህ ይታበላልን አለችው ይላል። ስምሽን የጠራ፣ የተራበ ያበላ፣ የተጠማ ያጠጣ፣ እምርልሃለሁ እምርልሻለሁ ያልከኝ ቃል ታበለው ያለችው። ጌታም ብሎ መለሰ፣ ያውስ ቢሆን የሕጸጸ ምግባር ነው እንጂ የሕጸጸ ሃይማኖት ነውን? ምን ማለት ነው? ስምሽን የጠራ ተስካርሽን ያደረገ የሚለው ቃል የምግባር ጉድለት ላለበት እንጂ የሃይማኖት ችግር ላለበት አይደለም፣ በመጀመሪያ ደረጃ። ስለዚህ ላላመነ ሰው ነው የሚለው የበላይ ሰብ አይሰራም፣ የሚያምን ሰው ነው። መጀመሪያ ማወቅ ያለብን ይሄ ነው። ነገር ግን አለ በስጋሽ ስጋ ከስጋሽ ስጋ ከነፍስሽ ነፍስ ነስቼ ሰው መሆኔ ፈቃድሽን ላልፈጽምልሽ ነውን? ምሬልሻለሁ አላት። መሐሪው ማን ነው? ኢየሱስ ክርስቶስ። ምሬልሻለሁ አላት። እሺ እንኪያስ ከማርህልኝ አለችው፣ ነፍሱን ከስጋው አዋህዳ አስነሳልኝ አለችው። ነፍሱን ከስጋው ጋር አዋህዶ አስነሳላት። ለምን ካድክ አለችው። አይታችኋል፣ እዚህ ጋር ስላሴን ክደዋል፣ ጻድቃን ሰማዕታትን ክደዋል። ድንግል ማርያም በቃ ምሬልሃለሁ፣ አስምሬሃለሁ፣ ገነት ገብተሃል፣ በቃ እንደፈለግኩን አላለችው። በል እግዚአብሔር ኢየሱስ ክርስቶስ ሆይ ልጄ ወዳጄ ከማርክልኝ ነፍስ ከስጋው ለይታ የሰው ከሙታን ይነሳ አለችው። ተነሳ። ምን አለችው ሰውየውን? ለምን ካድክ አለችው። አይታችኋል፣ እመቤታችን ስላሴን ብንክድ እንኳን ድንግል ማርያም ዝም አትለን። ለዚህ ነው ውዳሴ ማርያም ላይ ለስላሴ መስገድን ሰግድን የምታስተምርላቸው የሚለው። ለምን ካድክ አለችው። ይቀጥል። ባጣ አላት። ባጣ አለችው። ያላት ማን ነው? እሱ ባጣ አላት። ባጣ ያጣ ይለምናል እንጂ ይክዳልን? አይታችኋል ንግግሩ እመቤታችን። አሁንም ከልጄ አማልጄ እንዲህ ካለ ቦታ ምግብህን አዞላልና ሂድ አለችው ይላል። አሁንም ምግብ የምታሰናደው ከማን ነው? ከልጄ አማልጄ እንዲህ ካለ ቦታ ምግብን አዞላልና ሂድ አለችው። ምን አለችው እሷ? ለምን ካድክ እንጂ ስላሴን ብትክድ ችግር የለውም። ጻድቃን ሰማዕታት ብትክድ ችግር የለውም። ድንግል ማርያምን ብቻ ይዘህ ገነት ትገባለህ። ስላሴን መካድ ምንም አያመጣም አልተባለም፣ አይልም። ድንግል ማርያም እንደዛ አላለችው። ለምን ካድክ አለችው። ባጣ አላት። ያጣ ይለምናል እንጂ ይክዳልን? እችን ላሳይ ብዬ ነው። ይኸው ቅዳሴ ማርያምና ውዳሴ ማርያም አንድምታው ገጽ 93 ላይ ያለው ላሳይ ብዬ ነው። እግዚአብሔር አክብርልኝ። እሺ እንቀጥል። ይቅርታ ስላረዘምኩ።
ምንም ችግር የለ ቴዲ፣ እግዚአብሔር ያክብርልን።